በመለሰ ጊዜ ተኛነ በጊዜ አለኝ አንድ ቀን። እንዴ
እሺ።
ለምን አልኩት። መብራት እየጠፋ ነው። መብራት።
የእንጀራ አባት መታሰር አንተንም ከአሳዳጊ አባት ጋር እስከ ወዲያኛው ነው የለያያችሁ። ግን ምንድን ነው መጀመሪያ የእንጀራ አባት መታሰር መንስኤ ምን ነበረ?
ደብዳቤ ጻፈችልኝ።
እዛው አብራችሁ ይኖራችሁ?
No፣ እኔ እዚህ ስራ ይዣለሁ። እና በቃ አሁንም ሳስበው እና አንጀቴን ይበላኛል። ይቅርታ አድርጊልኝ።
ደጃፍ ላይ እንገኛለን። ጋሽ መሰረት አበጀ አብሮኛለ። እንኳን ደህና መጣ ጋሽ መሰረት።
እንኳን ደህና ቆየኝ ዳዊት።
የረጅም ጊዜ በአስተማሪነትም ስለማቅህ ነው አንተ ብዬ የማወራው። ምን ነክቶት ነው
እንዳይሉ
ብዬ መናገር አለብኝ። በጣም ደስ ብሎኛል ጋሽ መሰረት። ከመጀመሪያው የደጃፍ episode ጀምሮ ከማስባቸው እንግዶቼ መካከል ነበርክ። በተለያዩ ምክንያቶች እንዲህ እንዲያ እያልን ይኸው ለዛሬ ደቂቃ አበቅተናል።
ቁም ነገረኛ መስዬ ነው እኔ። እኔም በጣም ደስ ብሎኛል። አንደኛ ያስተማርኳችሁ ልጆች ናችሁ እና ደግሞ ይሄ መዋሸትም አይደለም። እኔ ተማሪዎችን እወዳለሁ፣ ግን መውደድና መውደድ አይነት አለው። የእናንተ batch እንደውም እኔንም ነፃ ያወጣኛል ብዬ የማስበው batch ነበረ።
እውነትህን ነው።
የምሬ ነው። ትዝ ይልህ እንደሆነ team up ቡድን ፍጠሩ አዎ፣ የድራማ ክለብ፣ አዎ፣ የድራማ ክለብ።
ትል ነበር ደጋግመህ። አትበተኑ።
ይህን አሁን ራሴንም በዛች ውስጥ አሾላልኬ መግባት አንድ ቀን ተጋብዙኛላችሁ።
አገኘዋለሁ።
እኔ ከዛ ከአስተማሪነት እወጣለሁ።
ስትራቴጂም ነው።
እናንተ ተበታትናችሁ ስራችሁን ትሰራላችሁ። ለካ ግን
ብንበታተንም አዎ።
ዞሮ ዞሮ አንተ ነህ እድል የሰጠኸኝ እኮ።
Screen ላይ የመጣህበት። አዎ፣ በጣም በጣም ነው ደስ የሚለኝ ያ በመሆኑ፣ እኔ በመሆኔ ራሱ እንዴት ደስ እንደሚለኝ።
መጀመሪያም ያ የሱፍ አበባ ላይ እንደ አስተማሪ ምናምን ሆኖ ቢሆን አንድ ደቂቃ ነው ምናምን እንትን ብላለች። እሱ እንኳን ይውጣ ብዬ ነበር እኔ። ምን ይሰራል አስተማሪው? እሷ ራሷ በጭንቅላቷ ታስኪደው ምናምን ስል ግሩም ነበረ የሰራው አይደለ? እሱ?
አዎ፣ ግሩም ኤርሚያስ ነው direct ያደረገው።
እሱም
የኔ script ነው እና ይገርማል። እሱ ራሱ የሆነ surreal ነገር እኮ አለው። እኔ እንደመፈለጌ አንተ በእኔ ስራ እንድትመጣ እንደመፈለጌ ይገርማል።
እኔ እድለኛ ሰው ነኝ ወንድሜ፣ ልጄ ወዳጄ፣ የምሬን ነው።
በጣም በጣም ይገርማል። አዎ።
ከምለፋው በላይ እንትን አደርጋለሁ። I do work hard፣ እንደዛ ነው በቃ ጠንካራ ነኝ ብዬ አስባለሁ። እና የሚጠበቅብኝን ነገር ለማድረግ እሞክራለሁ። ዝም ብዬ አይደለም። እና ያ በሬን የከፈቱት ተማሪዎቼ ናቸው።
ይገርማል በጣም።
የትም አሁን እያንዳንዷን ነገር ብጠይቀኝ ተማሪዎቼ እኔን ያልወሰዱበት ቦታ የለም። ለምን ብዬ ሳስብ
እሱን እንኳን እኔ በኋላ ላይ እነግርሃለሁ። እድለኝነት ብቻ አይደለም፣ ብዙ ምክንያት አለው። ከአንተ ካሉ ነገሮች ጋር ይገናኛል ብዬ አስባለሁ።
ይሁን።
ወደ መጀመሪያው ጥያቄ ልሂድ።
እሺ።
ካነሳነው ጉዳይ ጋር ይገናኛል። ሁሉም ሰው የሚያውቅህ በአስተማሪነት ነው። በሚደንቅ ሁኔታ ግን ጎጃም ፍኖተ ሰላም በልጅነት ሰንቀ የነበረው ወይ ኮሎኔል ወይ ተዋናይ መሆን ነው። እኔ ራሱ የሁለቱም ርቀት ራሱ በጣም ይገርማል። እንዴት እንደተያያዙ አላውቅም።
ምልህ አሁን እኔ አባቴ ፖሊስ ነው፣ ግን አባቴ አይደለም ያሳደገኝ፣ እናቴ ያሳደገችኝ። አያለው ፖሊሶቹ የሚሰሩትን ስራ ምናምን እና እኔ ጀግንነት እንግዲህ አልሸፍትም፣ ልሸፍት አልችልም። ጀግና መሆን እፈልጋለሁ። I think ፍርሃት አለብኝ። ከልጅነቴ የሰፈር ልጆች ሲመቱኝ በካልቾ እርግጫ ምናምን እና የሚያግዝልኝም ወንድም አልነበረኝም። ግን አሉ የሰፈር ልጆች ወንድሞቼ፣ ከወንድሞቼም በላይ የሚሆኑ አሉ። ግን ራሳቸውም አንዳንድ ቀን ይለማመዱብኛል።
እነሱም safe ላይሆኑ ይችላሉ።
ስበሽቅ አድጌያለሁ። ስምንተኛ ክፍል ስደርስ አንድ ቤተሰብ ነበር፣ ሶስት ልጆች ናቸው።
እሺ፣ ጎረቤቶች።
አዎ፣ እና ሶስቱንም አሸነፍኳቸው።
በአንድ ጠብ ነው ወይስ?
መሀለኛውን ዘለልኩት፣ ትንሹን አስሮጥኩት። ትልቁን ብይ ስንጫወት እኔ እንግዲህ እንትን አይደለሁም፣ ጠንካራ አይደለሁም። በደንብ አስተካካዬ more ነው እና
እንዴት ይረዳል እሱ?
አስታምናኝ ይኸውልህ፣ አንድ አይነት ደከም ይላል፣ አንድ አይነት ነው በደንብ የሚያየው እና አነጣጥሬ ነው የማየው። ኮሎኔልነቱ ምናልባት ከማነጣጠርም ጋር የመጣ ሊሆን ይችላል። ግን አይኔን ያስቀረኝ፣ ከኮሎኔልነት ያስቀረኝ።
ኧረ ሄደህ እንትን ብለህ ሞክረህ ነበር ለመመልመል?
ተመዝኜ ቁመት የተለክቶ ምናምን፣ እንደውም 10ኛ ክፍል ሆኜ 74 ኪሎ ግራም ነበርኩ።
እሺ፣ ይገርማል።
እንዴ መሰረት አንተ ነህ እንዴ አለች ነርሷ። ውረድ ውረድ አለችኝ እና ሚዛኑን እንደገና ወጣው። ከዛ 74 ነኝ። ደግሞ በምን ቢሆን ጥሩ ነው? በባዶ እግር።
Okay፣ በባዶ እግር ማለት እንዴት?
ባዶ እግር ነው ታዲያስ?
የምትመዘነው? አዎ። ምንድን ነው ወፈር ያልክ?
አይ፣ ሰውነቴ እንትን ነው፣ ድርጁ ነው።
አሃ፣ ድርጁ። እሺ፣ ይገርማል ቃሉ ራሱ።
ጎጃሜ ደረጅ ነው፣ ደርጅቷል፣ ሰውነት አበጅቷል፣ ሰውነቱ ደርጅቷል ነው የሚልህ። በደንብ የተደራጀ ነው እና ሰውነቴ ድርጁ ነው እና አላውቀውም እኔ ጉልበቴን። ዝም ብዬ ነበር ለካ ምፈራው የምመታው። ከዛ በዛ በብይ ጨዋታ ምክንያት አስታምን ሲለኝ አላስታምንም አልኩ። ማስታመን ማለት ደግመህ ተጫወትና አረጋግጥ ነው። Prove it፣ skill ህን prove it። አላስታምንም፣ አትበላም ምናምን ሲለኝ አንስቼ ጧጭ። ከዛ ፈርቻ አይደለም የጀመርኩት፣ ሆዱ ላይ ተቀመጥኩና
የፈሪ ዱላ።
ፈሪ ተያዘ ክፉ ነው። አይለቅም። አፄ ቴዎድሮስም እንደዛ ብለዋል።
እንዴት?
አንድ ደፋር ሰውዬ በጣም አበዙት አፄ ቴዎድሮስ። በቃ በዚህም በዚህም ሲያምሷቸው
ሳይነግሱ ነው?
አዎ፣ ነግሰው ነው እንጂ።
እሺ፣ ምን በግል እሺ፣ አፈ ታሪክ ነው መቼም።
በቃ ትእዛዛቸው ይሁን እንደዛ ይሁን በዚህ ይሁን፣ እሳቸው እንግዲህ አገር ማዘመን ምናምን ላይ ናቸው። እሳቸው ማስተማር አለም የቀደመው። ኢትዮጵያ ውስጥ ብዙ ጊዜ በትምህርት አይደለም የምናመጣው ለውጡን፣ በኃይልና በጉልበት ነው የምናመጣው። እና እሳቸው ያው ህዝቤ አህያ ሆኖ አስቸገረኝ አይደለም የሚሉት። ብቻ እሳቸው እንዲህ እንዲህ እያሉ ሲያስቸግሩት እንዴ አሁንስ አበዙት ይላል። አበዙት እና ፍልሚያ ገጥመቷል ይላቸዋል። ፍልሚያ መግጠም ማለት በኢትዮጵያ በጦር ነው። እንደ ሌላው ሀገር በሻሙላ በምናምን አይደለም። እዛ ትቆማለህ አንተ፣ እዚህ አንዝሮ ይወረውራል እና ደረትህን ታገኘህ አለቀ። እዛ ላይ ጨዋታው ይቆማል። እና ሰውየው እንደዛ ዝቶባቸው ሄደ። አይ አይመጣም፣ ዝም ብሎ የጉራ ነው እንጂ ምናምን።
የቀጠሮ ቀን።
ታደስ በነጋታው ጠዋት ከቻለና አልተነሱም ጃንሆይ አለ። ከዛ ጃንሆይ ያ ሰውዬ መጣ መጣ እንዴ? ከዛ በቃ ጦርም ራሱ ይምረጡ፣ እኔ ቆምልዎታለሁ፣ እንደውም ራሱ ይጀምሩ ይላቸዋል። እና ነገሩ ገርሟቸዋል። አሁን ጀግንነትና ፍርሃትን ነው ልብ አድርግ። ጀግና ማለት ፍርሃት የሌለው ሰው ማለት አይደለም። ፍርሃት ሁልጊዜም protect የሚያደርገን እንዲያውም ፍርሃታችን ነው ነው የሚባለው። እና እኒህ ሰውዬ ብዙ ህልም ያላቸው ሰውዬ ናቸው እና አንድ ተራ ባላገር መጥቶ እንዲገላቸው እድል አይሰጡትም። እና ጦራቸውን አንዝረው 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 ሲሰዱ ደረቱን ቀዶ መሬት ገባ ይባላል። እና ወስዶ ሰፋው፣ ተወደወደ ነው የሚባለው። መወድወድ እዛ መሬቱ ላይ እንድች ካለ ወስዶ ከዛ ሊነቅሉለት ሌሎች እዛ ተመልካቾች ሲሮጡ እንዳትነኩት እንዳትነኩት ይሉና ሮጠው ሄደው እሳቸው ለመንቀል ቢሞክሩ ያቅታቸዋል። እግዚኦ ይህን ሰውዬ እንዴት ፈርቼው ኖሯል። ቢተርፍ ይገለኛል እና እንዳይተርፍ አድርገው። እና ፍርሃት ጉልበትህን ይቀንስብሃል። ለእኔ እንደዛ ነው ያደረገኝ። እኔ የነበረኝን ፍርሃት መቆጣጠር ስላልቻልኩ ዝም ብሎ ልጆች ይመቱኝ ነበር። ስምንተኛ ክፍል ስደርስ ነው ያወቅኩት እኔ የነበረኝን ጉልበትና ኃይል እና ማንም ሊቋቋመኝ የማይችል። ከዛ በኋላ በሌለሁበት literally መሰረት ነበረ ጠብ ከተማ ውስጥ
ከተፈጠረ
መሰረት ነበረ።
ግን በጣም ጠበኛ ሆነ እንደነበር ሰምቻለሁ። ደግሞ
ለራሴ ጉዳይ መሰለ። ዳዊትን ሰዎች ሲያዋክቡት ምናምን ወይ የሆነች ልጅ እንደዚህ ከበዋት ምናምን ምን አድርጊ ነው የሚሉሽ? ምን አባካ ገባ ይለኛል። በቃ ጠቤን
አመሰግናለሁ። ጠቤን አገኘሁ።
እና እኔ ስመታው ያደግኩትን አሁን አጣሁት። ከራሴ መጥቶ የሚመታኝ ሰው አጣሁ። ስለዚህ መፈለግ አለብኝ፣ ማግኘት አለብኝ።
ሄደህ ጠብ ትፈልጋለህ።
አንተን ይንኩህ፣ ማንም ይነካ፣ አዎ።
አንድ ሰው ይነካ። ምናልባት እዛ የሚነኩት ሰዎች ጋርም አንተ ያ የነበርከው የሚነካው ልጅነት ጋር ሆነ relate
እንትን ያደርጋል። ይሄ ምንድን ነው የሚባለው? Victim ምንድን ነው የሚባለው? ሰለባ ሲያደርጓቸው ምናምን ማየት አልፈልግም። ሰው ሲጠቃ ማየት ደመኛ ነው።
አንተ ውስጥ የነበረው ሰለባ ነው የሚወጣው።
በቃ እና ሄዳለሁ እና በዚህ ነው አንድ ቀን ሰው ተናግሬ አስቀይሜ ምናምን ምናምን አሁን የልክ አደግኩኝ ለምንድን ነው እንደዚህ የሚሆነው ምናምን ብዬ ጠይቃለሁ። በፊት መናገርም ብዙ አልችልም እና ሄጄ ለምንድን ነው እንደዚህ የምታደርጓቸው ነው የምለው። በእኔ ጉዳይ ምንም ከሰው ጋር ስለማልጣላ የሰው ጉዳይ ነው የኔ እንትን የነበረው መውጫ የነበረው። እና አሁን ነው አድጌ ሳስበው ነው እንደዛ ነበር ማለት ነው ምናምን የምለው።
ይገርማል። እኔ ሊመጣልኝ እኮ አይችልም። ከማቀ ጊዜ ጀምሮ እጅግ የተረጋጋ፣ reasoning ላይ እና አመክንዮ ላይ በጣም የሚያተኩር።
አልመስልም። ተናኘን ጠይቃት።
ባለቤት ልጅ።
ተናኘን ትነግራለች ምናምን ነው የምትለው እና
ይመስላል።
ለራሴ የሚገርመኛል አንዳንድ ቀን፣ እሷም exaggerate ታደርጋለች እሱ እንጂ እንትን አይደለም። እኔ ጠብ አልፈልግም፣ በራሴ ምክንያት ምናምን አልፈልግም። ምክንያቱ ምንድን ነው ብትለኝ ስቆጣ ራሴን መቆጣጠር የማልችልበት ደረጃ ነው የምደርሰው። እና ላንቅህ እችላለሁ። ይህ ነው አሁን አውቄው ምናምን ልነቅህ ብዬ እኮ አይደለም። ቀጥታ ወደ አንገትህ ነው የምለው። እና ያ እንደዛ የሚያደርገኝ ፍርሃቴ ነው እንጂ እኔ መሰረት የሚያስበው መሰረት አይደለም። አልፈልግም። ሰው ሲሞት እንኳን እኔ ማየት አልፈልግም። የሞተ ሰው የተገጨ ምናምን ምናምን ማየት አልችልም። እንኳን ራሴ ሄጄ ሰው ነፍስ ወልደ ማርያም ዋቆ ነው አንድ ቀን አንተ አውሬ ነህ እንዲህ አለኝ።
ወዳጅ?
ወልደ ማርያም አብረን እየሄድን በድንጋይ ነው የተመታሁት እኔ አስመራ። አስመራም ያው እንትን ነው እንግዲህ በ freshman party get together ምናምን ዳንስ ቤት ትሄዳለህ እና ያው አንዳንድ ልጆችን ትጋብዝና ዳንስ ምናምን ትሞክራለህ እና መጥቶ ከጎን ይመታሃል።
እንደ ነገር ፍለጋ።
እኔ ከተማ ልጅ ናት አይነት ያው የምልህ
ናቅም የማድረግ ነገር አለ።
ንቀት አይመስለኝም። ለምን የኔን ልጅ ነካብኝ አይነት እንትን አለው። ይሄ አሁን እዚህ ብናነሳው ብዙ እንትን ማንፈጀው እንትን ነው እና የተለየን ሰዎች አድርገው ያዩናል እዛ። እና አንተ ከአንዲት ወጣት ቆንጆ ጋራ እየደነስክ ተጎስመህ ዝም ልትል አትችልም። እና የመጀመሪያው ጠቤ ጸጉራቸው በደንብ ይያዛል ያስመራ ልጆች። ሁለት ጸጉሩን ያዝኩት እና በጉልበት የመታሁት። ከዛ በኋላ ጦርነት ፈነዳ ግቢ ውስጥ። ሞገስ አለ እዚህ የልደታ ልጅ ነው። ጢሪ የሀረር ልጅ ነው። ጢሪ የምንለው tripartite policy የሚባል ነበር እና ጥያቄ ተጠይቆ tripartite ማለት አቅቶት ነው ጢሪ የሚለው።
Tripartite አለው።
እሺ። ጢሪ ብለውታል። ከሀረር ነው ይዞት የመጣው ስሙ እንጠራዋለን። ተገኑ የሚባል የሲዳሞ ልጅ አለ። አራታችን ቀጥ እናደርገዋለን።
ቡድን ናችሁ።
የምንተዋወቅ መሰለህ የግቢው protectors ነን እኛ። ቅድም ያልኩ ኮሎኔል ሆኛለሁ አስመራ ሄጄ
መጨረሻ ላይ።
የግቢውን ተማሪ ማን ነው የሚነካው? በቃ እኛ እያለን ምናምን እያለን እንዴ ከተማ ላይ ጦርነት እንግዲህ ሲዋጓቸው ምናምን ሄደን በቃ ያው የምልህ ጉርምስና ነው፣ ልክ አይደለም። ግን ጦርነቱን ገጥመዋለን ከተማ ውስጥ እና ፖሊስ መጥቶ ይይዘናል። እንሄዳለን፣ እንታሰራለን፣ እንፈታለን ምናምን።
አስመራ ላይ?
እኔ ከወታደር ጋር ሁሉ ተፋልሜያለሁ።
ጠብ ነው የምትለኝ?
12 ነው ምናምን ሁሉ ከበው በሰደፍ መመታት ምንም እንዳይደለ የገባኝ ሰው እንደሚተርፍ።
ትምህርት እኮ የተማርክ ነበር ይመስለኝ አስመራ።
የፋሲካ ዋዜማ we went እና እየጠጣን ነው። ጋብዘውን ነው፣ እኛ ተማሪዎች ነን፣ ገንዘብ የለንም እና አንድ የአስመራ ልጅ ከፍሎልን ሄደዋል።
እየጠጣችሁ ተከፍሏል ተባላችሁ።
እሱ ሶስት ቢራ ነው፣ ሌላ ነገር የለውም። እና ኤፍሬም የፒያሳ ልጅ ነው፣ አሁን አረፈ በዚህ ዓመት። ኤፍሬም ተከፍሏል እንደ ሂሳብ አልኩት። ምክንያቱም የለኝም እና ኤፍሬም አላት እንደ ኤፍሬም ብዬ
ድጋሚ ሲታዘዝ።
ከዛ ሴትየዋ ስንት ነው ምናምን ምናምን ስትል ኤፍሬም ተከፍሏል አንቺ ምናምን አለ። ከዛ እኔ አንስቼ ይሄ ሻዕቢያ ልታስከፍለን ነበር ሻዕቢያ አለኝ ትልና ወታደሮችን ትጠራለች። አንዱ ዋዝ ወታደር ወረደ።
ሻዕቢያ እንደ Offensive ነበር እንዴ ነገርየው?
በፍጹም። ደርግ አሁን የማይታማበትን ነገር ልንገርህ። አስመራ ከተማ 120 ብር ጤፍ ይሸጣል። ህዝቡ እንዲቸገር በፍጹም ፍላጎት የለውም። ያ በዚህ አገር እዚህ በሚያመርተው ገበሬና እዚህ ሀገር በሚከፈለው ምንድን ነው እዳውን ተሸካሚ፣ የጦርነቱ እዳ ተሸካሚ እዚህ መሀል ሀገር ያለው ሰው ነው። ይህ ማለት ወገኖቻችን ናቸው፣ መረዳዳት ምናምን ያለ ነገር ነው። ግን ይሄ ፋሽስት ተብሎ ደርግ ምናምን የሚሰደበውን ያህል ሻዕቢያን ሄደህ ሻዕቢያ ብለህ መናገር አትችልም። ይሄ ያስቀይማቸዋል፣ ይገፋቸዋል። ስለዚህ እንደዚህ እንዳይባል ያው ይሄ ተራው ሰው ምናምን የኔ ቢጤው ነው እንጂ የሚናገረው officially ይሄ የተከለከለ ነው።
ይገርማል።
በጣም። እኔ ደርግ መኖሩንም አልወድም። አሁንም ስለ ደርግ evil ስማት ነገር ልነግርህ እችላለሁ። ግን የሚያደርጋቸው ነገሮች ነበሩት።
ያያችሁት?
እንዴ፣ ምን በላው እንጀራ አስመራ ከተማ አዲስ አበባ ዩኒቨርሲቲ ገብቼ ከጓደኞቼ ጋር በልቻለሁ። እንዴት ይበላል ይሄን የአዲስ አበባ ዩኒቨርሲቲ ለከብት እንኳን የማይሰጥ ምግብ ነበር የሚሰጧቸው። እኛ እኮ የሚሰጠን ትልቅ እንጀራ ደግሞ እንጀራቸው ትላልቅ ነው እና ስጋ ወጥ ምናምን ምናምን አለ፣ ደግመን እንበላለን። እኔ ሶስት ጊዜ ልደግም እችላለሁ የዛን ጊዜ።
የመለማመጥም ነገር ነበረ።
Exactly ይሄ ነው። ፖለቲካው ያን ያህል ሸብረክ ለማለት ይሞክር ነበር፣ ግን ጦርነቱን ይዋጋል።
Of course.
ጦርነቱን የተዋጋ ህዝቡ፣ ተራው ህዝብ ግን እንዲቀየም አይፈልግም። ግን ደግሞ ይሄ ማለት የመንግስት ፖሊሲ በትክክል ምንድነው ተግባራዊ ሆኗል እና የትናንሹ ባለስልጣን ጥፋት አላደረሰም ማለት አይደለም።
አይ፣ of course፣ እሱማ በዓሉ ግርማም ጥሩ አድርጎ ጽፎታል ያንን ነገር።
ይገርማል። አንዳንድ ነገር ዝም ብለን እንትን ስንል እንዳለ ነው ድባቅ የምንመታው እንጂ ነበሩት። እምልህ እዛ ያሉ ወታደሮች አሁን አስመራ ከተማ ውስጥ ጥፋት ሲያጠፉ ይረሸናሉ።
የአስመራ ወጣቶች?
ወታደሮች። ወታደሩ ከተማ ውስጥ ገብቶ አንድ ጥፋት ይሄ ለህዝብ ምንድነው ቁጣ የሚቀሰቅስ ወይም የሚያስቀይም ነገር ካደረገ አይምሩትም፣ ቃኛው ውስጥ አስገብተው ይረሽኑታል።
ይገርማል።
እረፍት የማይሰጣቸው ወታደሮች፣ አንድ ጊዜ ከተማውን ቀጥ አድርጎ ያቆመው ወታደር ትዝ ይለኛል። በቃ ከተማው ተረበሸ እንዳለ ከተማው ምን ልበልህ ምንድነው የመፍረስ አይነት እንትን ስራ የለም። ሰው ፈርቷል። ጀነራሎች ላይ ሞከረ ቤተ መንግስት ሊተኩስባቸውና ሊፈጃቸው እንትን ብለዋል። ቴሌቪዥን ያሉ እሱ ጠባቂ ነው እና አስራ ምናምን ዓመት ከቤተሰቦቹ ተለይቶ ምናምን ይኖረ ነው እና እረፍት ጠይቋል። ይገባዋል ደግሞ እረፍት። You need a break። አልሰጠውም፣ አይሄድም፣ አትሄድም ይሉታል። እና እዛ እየጠበቃቸው እነሱ ቴሌቪዥን እያዩ እሱ ቆሞ የእነሱ ጠባቂ ሆኗል። እና he tried his ካላሽን እንደዚህ ቱር ሊያደርግባቸው አነከሰ፣ እምቢ አለ።
እንዳለ ሊፈጃቸው።
ልክ ዘሎ ወጣና የሆነ ፈኛቱራ ይባላል ይሄ ውሃ ማለፊያው የ sewage ማለፊያው እዛ ውስጥ ገባ። ከዛ ሄዶ አባሻውል የሚባል ይሄ ጠላ የሚሸጥበት ምናምን ሰፈር፣ not በትክክል አባሻውል አይደለም፣ አንድ ጠላ ቤት ውስጥ ማፈትለኪያ እንትን አለው ይሄ መውጫው ወጣ። በታንክ ነው የተመታው ያ ቤት። ያን ያህል ከተማውን የሚያብጥ ሰው ወታደር ነው፣ መያዝ ይችላል። ብትከበው አያመልጥም። ወፖዎቹ እኛ እየሄድን፣ ወታደራዊ ፖሊስ ይባላል ወፖ። ወፖዎቹ እዛ ያሉትን ወታደሮች፣ እኛን አይደለም፣ ተማሪዎችን አይደለም፣ ወታደሩ ከተማ ጠላ ሊጠጣ የወጣውን ይቀጠቅጡታል። ያን ያህል ዲሲፕሊን፣ ስነ ስርዓት መጠበቅ ነበረባቸው ወታደሮቹ። ይሄ የሚደረገው ለማን ነው? ለህዝቡ ነው እንጂ የወታደር ከተማ ነው። የወታደር ከተማ አድርገህ ደግሞ እንደገና ወታደሩ ዲሲፕሊን አስጠባቂም እሱ ነው። በሱ ላይም ደግሞ እንትን ይካሄድ ሰበሰቡ ያስሯል።
በጣም ከባድ በጣም ከባድ ነው። ግን ሳትረሳው ሻዕቢያ አለኝ አለች። እሺ።
ሻዕቢያ አለች ዳኝ ነኝ አለች። መጡ፣ ከበቡኝ። ከዛ አዎ።
ወታደሮቹ ገቡ። እሺ።
አንተ ምን ስለሆንክ ነው ምናምን ምናምን አለኝ። አንተስ ምን ስለሆንክ ነው መጀመሪያ ጠይቀሃል ምናምን ስለው እዚህ ጋር በሰደፍ መታኝ።
ይህንን በአማርኛ ነው የምትነጋገሩት?
አዎ።
እሺ።
እንዴ እንደውም የሀገሬ ልጆች ሳይሆኑ ይቀራሉ። የሀገሬ ስልህ
አይ ማለቴ ብዙ ጊዜ ከኤርትራውያኖቹ
አማርኛ ነው። እኛ ትግርኛ ለመማር ሄድ ነው ወንድሜ። አሁን ይሄ የቋንቋ ጦርነት ምናምን አለ አይደለ?
እኔ ትግርኛ ልማር ነው የሄድኩት። ይህንን ደግሞ ጮክ ብዬ እናገራለሁ አሁንም። ግን እነሱ አማርኛ መማር ይፈልጋሉ። እኛ ላይ practice የሚያደርጉት አማርኛ ነው።
ስለዚህ እድሉ የለም።
ምን አድርግ ትለኛለህ እኔን እንዴ?
ይገርማል።
እኔ ልማር ስል እኔ እማራለሁ ካለ አንድ ሰው አሁን አማርኛ እንዲህ አድርጎ ምናምን ምናምን የሚባለው ኩናኔ ይሄ ምንም ሰሚ ምንም አድማጭም የለውም።
አስቀድመህ
አንደኛ አማርኛ የስነ ጽሁፍ ቋንቋ ነው፣ የጽሁፍ ቋንቋ ነው። ምንም ልታደርገው አትችልም። 9 ጊዜ ብትቆፍር የትም ልትነቃንቀው አትችልም። እንደውም እያጠነከርከው ነው የምትሄደው። የጽሁፍን ቋንቋ የት ነው የምትጥለው? ትማረዋለህ እኮ ተመልሶ። የሞቱትን ቋንቋዎች ለመመለስ እየሞከርን የጽሁፉን ቋንቋ ታሪክ ያለውን እና እንደውም ይሄ የስንት ብሔረሰብ እንትን ውጤት የሆነን ቋንቋ እንዴት አድርገህ ነው ምን ማለት እንደሆነ አይገባኝም። ይልቅ አሁን ጊዜው እንደዚህ የምናስብበት ጊዜ ነው እና የሀገራችን ቋንቋዎች ሁለት ሁለት ቋንቋ ይማሩ ምናምን ያል ተማሪዎቹ የሚፈልጉትን ቋንቋ እየመረጡ እንዲማሩ ማድረግ ነው እንጂ ይሄን አጥፍቼ ይሄን አለማለሁ ምናምን ቋንቋ እንዲህ አይነት ፍልስፍና የለውም፣ አይሰራም። ቤት አይደለም ቋንቋ ዝም ብለህ ሄደህ አፍርሰህ ሌላ ቋንቋ የምትተካበት ወይ መንገድ የምትሰራበት እንትን አይደለም። ዛፍ አይደለም ቆርጠህ የምትጥለው፣ ይሄ የሚቻል ነገር አይደለም።
መደብደብን ግን አጨናበርከኝ እኮ።
ተደበደብ።
እሺ።
ልነግርህ አልችልም። መደብደብ እኔ ከሰው ጋር ተጣልቼ ማንም ሰው መቶኝ አያውቅም። ቀድሜ ነው የማታው፣ ምክንያቱም ፈሪ ስለሆንኩኝ። ከተመታሁ ማልቀስ እጀምራለሁ። ካለቀስኩ ደግሞ ጥፍሬም ጥርሴም ምናምን መሳሪያ ነው የሚሆነው። ሰው አንተ ተስፋ የለህም ከዛ በኋላ እና ብቀድምህ ነው የሚሻልህ። So እኔ ወታደሮች ሲመቱኝ እሳደባለሁ። እንግዲህ የወጣት ስድብ ነው፣ እዚህ ልናገር አልችልም። እያንዳንዱን ወታደር እየሄድኩኝ እንደዛ ነው የምለው።
እየመቱ ማለት ነው።
አዎ፣ በእርግጫ በሰደፍ በምናምን የማይመቱኝ ቦታ የለም። የጠመንጃውን እንትን አንድ ጊዜ እና ዝም አልል ስላልኩኝ በቃ እየጦፉ ነው የሄዱት።
ጓደኞች ወጡ ሄዱ።
ኤፍሬም ለምን ትመቱታላችሁ? ኤፍሬም ትንሽ ነው
ትላለች። እሺ።
ኤፍሬም ብቻ ይህ ተሽከርክር ብሎ ምን ተውት፣ ምን አረገ ምናምን እና እሱን ሊያጠቁት አልፈለጉም። ሰላማዊ ነው። ከዛ ዋዝ ላይ ጣሉኝ እና ይዘውኝ እንትን ወሰዱኝና ፖሊስ ጣቢያ። ከዛ ምን አድርገህ ነው ምናምን፣ ምን አባ ገባ አልኩት። ሻምበል ነው።
መርማሪውን።
መርማሪውን ምን አባ ካገባ አልኩት። በቃ እኔ ተናድጃለሁ። የተቆጣው ሰው ስለሆንኩኝ ምንም ልመልስ አልችልም። ያ ሁሉ ወታደር አምጥቶ ከሰጠኝ በኋላ እነሱን አይጠይቃቸውም፣ እኔን ለምን ይጠይቀኛል? አረ ነው ምናምን አለና እሺ አለና እስር ቤቱ ትንሽ እንደዚህ slanting የሆነ እንደዚህ ሽንት ሲሸናበት ፈሶ እዛ ነው የሚጠራቀሙ። ቀይ ባህር ነው። እዛ እስር ቤቱ ውስጥ ያለው የሽንቱ እንትን የተጠራቀመው ቀይ ባህር ነው literally። እና ልክ እዛ ሳደርስ በቲራ ከስር ሲመታኝ እዛ ሽንት ላይ፣ አዎ፣ እዛ ሽንት ላይ በቁመናዬ እንዳለ ሄጄ ተንዘራጋሁ።
ራሱ መርማሪው?
ሰው አንድ ሌሊት ሙሉ ሊያለቅስ ይችላል። አንድ ሌሊት ሙሉ ንፍጤ እየተንዘበዘበ ላቤ እንዲህ ከየት የመጣው?
እልክ ነው?
ከየት ነው የመጣው? አዎ። እንዴት አድርጌ እንደማጠቃው አስባለሁ። እንዴት አንድ እንትን ነው እና በቃ ከዛ በኋላ ፖሊስ የሚባል ጠላው፣ ወታደር አልወድም ምናምንና ከዛ በኋላ መጋበዝ ሆነ ስራዬ። በዳንስ ቤት ስናልፍ ለፉ በዛ በኩል ይለኛል። ምን አንተ ጠባቂ ነህ? ለሚደንሰው አትዩ ነው እንዴ? ምንድን ነው እናያለን። በቃ የማን ነው ሄደው? ሂድ ከዚህ አልሄድም። ጠመንጃ እኮ ይዘዋል። ከዛ ጓደኞቼ ሊጎትቱኝ ምናምን አትንኩኝ። ወንድ ከሆነ ጠመንጃውን ይጣልና መሰረት አበጀ እባላለሁ። አቤት እኮ።
ጥጋብ።
ጥጋብ ነው። እኔ እንጃ ደደብነት ቅራል I think ይሄ አሁን የቁጣዬን ብዛት ነው የሚነግረኝ። ትንሽ የነጻነት መንፈስ አለኝ እኔ። እንደ ሌላው ሰው ዝም ብዬ እንደዚህ ምናምን ብዬ መሄድ አልፈልግም።
ከየት ያገኘው ነው?
I don't know። እናቴ ትመስለኛለች እኔ ያሳደገችኝ እናቴ ናት። እናቴ በመብቷ ጉዳይ ጨዋታ አታውቅም። ሌብነት፣ ሐሰት የሚባል ነገር አትወድም። ስራ፣ ጠንካራ ሰራተኛ ናት። ማንም ሰው ተናግሯት ዝም ብሎ አያልፍም። አትጣላም። ስደባት ልትመታት አትችልም። Because ወንድሞች አሏት ደግሞ ሊያሳድዱ የሚችሉ።
መከታዎች።
አዎ።
ግን ወንድሞቿ ራሳቸው ጠበኞች ናቸው እና እነሱን በማስታረቅ ምናምን፣ በመቆጣት፣ በመሸምገል ምናምን የመጣችና በደንብ ምንድን ነው የተሰናዳ ባህሪ ያላት ናት። እና አቷሽ፣ አትስረቅ ምናምን ነው በቃ። ይሄ ያ ጠንካራ መንፈሷ የማይበገር እና የማይነካ የማትደራደርበት ጉዳይ ነው። እና ትሰድባታለህ አይደለ? ምንም አትልህም፣ ትሄዳለች። እና መጨረሻ ላይ ያው እርቅ እናስታርቃችሁ ምናምን ጅኒ ይባላል። እኔ ራሴ ይቅርታ ጠይቃለሁ ትላለች።
ሽማግሌዎች ሲኖሩ።
አዎ፣ ራሴ ይቅርታ ጠይቃለሁ። ግን እንትን አለው፣ ቅድመ ሁኔታ አለው። ቅድመ ሁኔታው ምንድን ነው? ዳዊት የዛለታ የሰደብከኝን ስድብ በጠቅላላ አሁን ሽማግሌዎቹ ፊት ስደበኝ ትላለች። Come on፣ አንድ ባንድ ላስታውስህ፣ ኧረ ተይኝ አትማናለሽ ኧረ ምናምን።
ለእርቅ ነው የተቀመጥነው።
አዎ፣ ኧረ ተይኝ፣ በፍጹም የልጄን ስጋ ያስበላኝ፣ የመሰረትን ስጋ ያስበላኝ ትላለች። ዳኛ ይሙት ስትል ዳኛ ነው የሚባለው አባቷ። መነኩሴ ነው፣ የገጠር ሰው ነው። ግን በቃ በመሸምገልና በዛ አካባቢ ያለ በጣም የተከበረ ሰው ነው። በጣም ትዕግስተኛ፣ በጣም ጥሩ ሰው ነው። አሁንም ሲሄድ እሱን በልጅነታቸው የሚያውቁት ሰዎች አቦይ ዳኛ፣ አቦይ ዳኛ ዘር ሆነ ምናምን ይሉኛል። አይ ያለ ዳኛ ስሙ ነው።
ዳኛ ስማቸው ነው።
እና ዳኛ ይሙት ትላለች። ከዛ እምቢ ካሏት መሰረትን ስጋ ያስበላኝ፣ አንድ ነኝ፣ ወንድ ነኝ፣ ሴቶች አሉ፣ አራት ሴቶች፣ አሁን ሁለቱ በህይወት የሉም እንጂ። እና በእኔ ከማለች በኋላ እዛ ላይ ቆመ፣ ይዘጋል አጀንዳው። እና መሆን ያለበት ነገር ስድቡን መቀጠል ነው ያለበት። ዳዊት የተሳደብከው እና የዛለታ እንደዚህ ሆኜ ነው፣ ሞቅ ብሎኝ ነው ምናምን ምናምን ምናምን። ሰፈር እኮ ያሳደጉን ሰዎች ናቸው እንደዚህ የሚኳኋኑት። አንዳንድ ቀን ነው ትንሽ ለብታ እንትን ያመጣል።
ከፍ ይላል።
አዎ፣ ታለም ዝምተኛ ናት፣ በጣም calm ናት፣ ዝምተኛ ናት። እና እንዲህ ችሎታዋን ይቆጨኛል። እኔ ሞቼ እሷ ብትቆይና ይሄን የኔን አሁን ያገኘሁትን እድል ብታገኘው ኖሮ እናቶች ታለም ብቻ አይደለች። ኢትዮጵያ ማለት የእናቶች ስሪት ናት እንጂ የማንም ስሪት ናት። Well፣ ነገስታቱን ምናምኑን እና እንትን እናደርጋለን፣ አስተዋጽኦአቸውን እናከብራለን። ግን በቤተሰብ፣ በ family ደረጃ፣ በ society ደረጃ እንደዚህ አድርጎ በደንብ አድርጎ አቆላልፎ ያስቀምጠው የእናቶች ስራ ነው። ልጆቻቸውንም ማህበረሰቡንም በደንብ አድርገው የሰጡን ነገር ነው። እና እሷ ብትኖር ኖሮ እላለሁኝ።
እላለሁ።
የምሬን ነው።
ያ የነጻነት መንፈስን እየነገርከኝ ነበር። ከየት እንዳገኘው?
ከእሷ ነው ያገኘሁት። እሷ ነች፣ ከእሷ ነው ያየሁት።
እነዚህ ነገሮች ለምሳሌ ሽምግልና ሲቀመጡ ወዘተ ታይ ነበር።
ቁጭ እላለሁ። ምን እንደሚነካኝ አላውቅም። ለነገሩ ከእሷ ቀሚስ እንትን በቃ ይዤ አሁን ስጓዝም ግራርማም ሸምበቆማም ስሄድ እና እንሂድ ትለኛለች።
አትላቀቅም።
እና አሁን story ዎች አሉኝ ስለእሷ። እንሄዳለን፣ እሺ ተነስተን እንሄዳለን፣ እናወራለን እና እያወራችኝ ነው የምንሄደው። እንደዚህ ሆኖ፣ እንደዚህ ሆኖ፣ እንደዚህ ሆኖ እና ምን እያደረገች ነበረ? የዛን ጊዜ እኮ እንዲህ እንድታረግ እንዲህ እንድታረግ አይደለም የምትለኝ፣ ጭንቅላቴ ውስጥ ነው የምታስቀምጣቸው እነኛን ነገሮች። እና እኔ ደግሞ የሚገርምህ ነገር ዞምቢ ነው እኮ የምትለኝ፣ ዘንቦለል ማለት ነው። ዘንቦለል ማለት ሞኝ ማለት ነው። Naive፣ ብዙም ልምድ የሌለው ምናምን እና እጅ ምናምን ውዬ ምናምን ነው የመጣው። ያም ሆኖ ግን እኔን ይሄ አእምሮዬን በማስላት ረገድ በጣም ብዙ ትጥር ነበረ። ቁጥር እንድማር ለማድረግ ትሞክራለች። ዘይት ነጋዴ ጋራ እንደ apprenticeship ማለት ነው። አሁን አዎ፣ አይ ናፍታና ዘይት አይደለም የሚሸጠው፣ በመለኪያ እየተለካ ነው የሚሸጠው።
ሂሳብን
አንድ፣ ሁለት፣ ሶስት፣ አራት፣ ቁጥር አይገባኝም። እንዴት እንዳወቀችው አላውቅም። እና ዓለም ወደ ቁጥር እንደሚሄድ፣ ያ ቋንቋ ቁጥር ማለት ቋንቋ የዓለም ቋንቋ እንደሆነ እንዴት እንደገባት ብቻ አትጠይቀኝ።
ያጎድልሃል በኋላ ብለው።
አዎ፣ እና ያለው መንገድ ትምህርት ነው። እኔ ፈስ የለኝም ትላለች። እኔ ፈስም የለኝም፣ የማወርስሽ ፈስ አዎ፣ ትምህርትሽ መንገድሽ አንድ ናት ትለኛለች።
አንቺ ሁሉ ይለዋል።
እና ይሄ ትምህርት የሚባል ነገር ደግሞ በጣም ነው የምጠላው።
እቅድ ውስጥም የለም።
እንዴ፣ አንተ የመጀመሪያ ጊዜ የሆነው ነገር አንደኛ ክፍል ስገባ ሞተዋል ጋሽ ላቀው። ቁጥር ደብተር አለ።
አስተማሪ ናቸው።
አዎ፣ አስተማሪ ነው። በኋላ እኮ ጋሽ ላቀው እኮ እንደዚህ ምናምን ምናምን ብዬ፣ አይ ለእናንተ ብለን፣ አይ ጋሽ ላቀው እንዴ እኔም እኮ ለእኔ ብለህ ነው፣ ግን እኔ የዛን ጊዜ ሳይገባኝ ቀረ፣ ሂሳብ ጠላሁ አልኩት ምናምን አለ። አሁን ካረጀ ነው ያገኘሁት እና ግን በጣም ጥሩ ሰው ነው። ለእኔ ብሎ ነው ያንን ያደረገው። ግን method ኡ ያን ጊዜ የነበረው ስልት እሱ ስለሆነ ነው። ደብተራችን ህዳግ አለው። አይተህ እንደሆነ የቀይ ህዳግ የመጀመሪያው ገና ስትጀምር ሰፊ መስመር ሆኖ በቀይ ነው የሚጀምረው እና ከቀዩ መስመር በላይ ያለው ሰፊ ሜዳ ነው። ከዛ ያሉት ናቸው የተስተካከሉ ሜዳዎች አሉት። እና በእነሱ እኔ ቁጥር ጻፉ ሲባል የገባኝ ነገር በዛ ሜዳ ልክ ነው መጻፍ ያለብኝ። ለትልቁ ትልቅ ዜሮ ጻፍኩኝ። ከዜሮ ነበር ለትናንሾች ነው። እና በቃ ልክ እንደደረስኩ በጥፊ ሲያቃጥለኝ ደነገጥኩኝ። ይሄ ነው ለካ ትምህርት ቤት ነው ያልኩት። ትምህርት ቤት ማለት ይሄ ከሆነ አልሄድም አልኩኝ።
ገና አንደኛ ክፍል ነው።
አዎ፣ እኔ እናቴ ወዳኝ እንዳይሞትብኝ እያለች ድልድይ እያሻገረች ምናምን ያሳደገችኝ ልጅ ነኝ እና ለምንድን ነው የምመታው? እዛ ሄጄ አልሄድም አልኩኝ። ከዛ እሷ ደግሞ ጨንገር ቆረጠችና እዚህ ልትይ ነው የምታስቢው ነገር ስታተሶች ቀጥል በቃ ነው በሁለት ኃይለኞች መካከል ነው ያለሁት እና ትምህርት ቤቱን ጠላሁት።
ዘንቦለል
ግን ልክ አንድ ሰው የሚያስደነግጥህን ያህል ከድንጋጤህ የሚያወጣህ ደግሞ ሌላ ሰው አለ። አራተኛ ክፍል ስደርስ ደግሞ አድማስ ደነቀው የሚባል አስተማሪ አጋጠመኝ እና ኳስ ተጫውተን ወደ ክፍል ስንሮጥ ምናምን ፀጉሬ እንዳሁኑ አይደለም። በጣም ደግሞ በፀጉሬ በጣም ነበር ብዙ ሰው የሚቀናው። እና ፀጉሬን flip አረገና እንደዚህ ruffle አረገና መሴ እየሮጥሽ ነው እንዴ? አስተማሪ ያውቀኛል እንዴ ነው ያልኩት። በቃ ወደድኩት ጋሽ አድማስን፣ አነቃኝ።
ምን አስተማሪ ናቸው?
ሂሳብ።
ጭራሽ።
ነቃው። መንቃት ታውቃለህ፣ ከፈዘዝክበት እንትን ያወጣል።
በጣም።
ከዛ ተማሪ ሆንኩኝ። አራተኛ ክፍል ጀመርኩ ትምህርት። አንደኛ፣ ሁለተኛ፣ ሶስተኛ እንዴት እንደመጣሁ አላውቅም፣ በፍጹም አላውቅም።
ይገርማል።
ከዛ ከአራተኛ አምስተኛ ምናምን እያልን ስንሄድ ጓደኞችም አገኘውና ዩኒቨርሲቲ ምናምን የሚያስቡ እንደዚህ ምናምን፣ እኔ ደግሞ ጨዋታም ለምጃለሁ። ጠላ ቤት እንሄዳለን፣ ጠላ እንጠጣለን። አሁን
እንጠጣለን አሁንም።
ጠላ ወዳጅ ነኝ። በጣም በጣም ጠላ የምወደው እኔ።
እኔም በጣም ነው የምወደው። ብዙ ጊዜ አውርተናል አይደል የጠላን ጉዳይ። ግን ሁነኛ ጠላ ቤት አብረን ሄደን አናውቅም እኮ ጋሽ መሰረት። እኔ ነኝ ይህን ማመቻቸት ያለ።
No፣ ደብረ ብርሃን ነው የምንሄደው።
ኧረ!
ጎጃም ከሄድን ጎጃም እንሄዳለን። ደብረ ብርሃን ሄጄ discover ያደረኩት ቦታው አባይ ማዶ ጎጃም ጠላ ቤት ይላል አንዱ።
ቤት አገኘ።
ከሱ ከፍ ብለህ ከአውቶቡስ ተራው ወደዚህ ወደ ላይ ጠላን ሸዋ ይጥመቃት የሚል
እውነትህን ነው?
እና እንትኑን ታየዋለህ፣ ውድድሩን ታየዋለህ።
በጣም።
Interesting ነው። እና እዛኛውን ቤት ሄጄ ጎጃም ጠላ እጠጣለሁ፣ እዚህ የሸዋውንም እጠጣለሁ።
በጣም።
ከዛ ወደ ጫጫ እመጣለሁ። ጫጫ አንድ ወር
ጫጫ እኔም አንድ በጣም የምወደው ቤት አለኝ። ምናልባት ጫጫ ሊሆን ይችላል ደግሞ ቀጥለን የምንሄደው።
ጫጫ ደግሞ አረቄው ነው የተሻለ።
Really? Okay።
ብርዱ ስለሆነ ለነገሩ።
ደብረ ብርሃንም ያው ነው።
የትም ቀዝቃዛ ሀገር ሂድ፣ ራሽያ ለምን ቮድካ ይጠጣል፣ ስኮትላንድ ለምን ውስኪን ሰራ ምናምን ብትጠይቅ ብርድ ነው። ሌላ
አንድ ጠንከር ያለ መጠጥ ይኖራቸዋል ብርድ ሀገሮች።
Survive ማድረግ።
አዎ። እናት የተለዩ ሰው ብቻ ነበሩ አይባልም። እንደነገርክን በጣም የተለየ ባህሪ፣ የተለየ approach ለአስተዳደግም ለእናትነትም ነበራቸው። በዛው መጠን ደግሞ በጣም ትጉ ሰራተኛ ነበሩና በተለይ ቡና ማሳ ውስጥ ይሰሩ እንደነበር አንድ ያወርተኛል። ምንድን ነው? ንግድ ነው ምንድን ነው?
የአባቷ ቡና ነው፣ የቡና መሬት ነው፣ ባድማ ነው። አባቷ ያለማው የቡና መሬት አለ። ያው ልጆች ተካፈሉት።
መሬቱ ግን ሲለማም ለቡና ተደርጎ
ለቡና ነው። ይኸውልህ ግራርማ የሚባል ቦታ በጣም በነገራችን ላይ አሁን ስለ ፍኖተ ሰላም ሳወራ እኔ በጣም ገነት የሚባል ቦታ ካለ ቆላ ደጋ ዳሞት ነው። አፈሩን እንደዚህ አድርገህ አፍሰህ የምትበላው።
እውነትህን ነው።
እኔ እኮ እንግዲህ ትንሽ ሀገር ሄድኩ አይደለም ምናምን አሸዋና ምን ምን እንትን አይደለም ምንም የጎጃም አፈር ወለጋ አላለችኝ ጓደኛዬ ባለቤት። ወለጋ ደግሞ በጣም እሱም ደግሞ ብታየው ኖሮ ምናምን አለችኝ እና አንድ ነው፣ አንድ ወንዝ አይደለም የሚጋራው እና አፈሩን አንስተህ የፈለገህን ነገር ብትጥልበት
ያው በዛው በኩል ይበቅላል።
ሳትነካው፣ ሳትኮተኩተው፣ ሳታጠጣው ያበቅለዋል። እና ልብ አድርግ፣ ያ አገር ደንበኛ ገነት ነው። ቡና አለው፣ ሸንኮራ አለው። ሎሚውን ብታየው እንዲህ እጅህን የሚሞላ ሎሚ ነው። እና እንደዚህ ገምጠን ነው የምንበላው። ያ ፍኖተ ሰላም የምትለው መሬት ቡሬ ሂድ፣ ማንኩሳ ሂድ፣ ፍኖተ ሰላምና ውሃ አለ፣ መሬቱ አለ እና ውሃው ይወጣል። ላህ የሚባል ወንዝ አለ። ምን ልበልህ፣ ላህ ማለት እናትህ ነው። ዝም ብለህ እንዲነካ ስታደርገው የሚወጣ ነው። ቦታዎች አሉት actually። እና ገበሬዎቹ እሱን እያወጡ ቡና ይተክላሉ፣ ጌሾ ይተክላሉ፣ ሎሚ፣ ሸንኮራ አገዳ አላቸው። ይሄ የደጃቸው ጓሮ በቃ የቡና መሬት ነው እና ይሄ የመስኖ ቡና ነው። እንዴት እዛ ሄደህ ቡና ጠጥተህ ሁለተኛ ቡና አትጠጣም? አሁን የሀረር ቡና፣ የይርጋ ጨፌ ቡና ቀምሻለሁ። በጣም አሪፍ ነው።
አይባልም ራሱ ብዙ ጊዜ የጎጃም ቡና ወይም
አይመጣም። አይመጣም። ያለው እንትን ምርት አዎ፣ ያለው ምርት እዚህ አይደርስም።
ለዛ ፍጆታ ነው።
ሁለተኛ የእኛን ቡና እዚህ አመጣሁት፣ ተናኛ ፈላችሁ፣ ውሃውም ሳይሆን አይቀርም። ፍኖተ ሰላም ያለው ጣዕም እዚህ የለውም።
እውነትን ነው።
በነገራችን ላይ ጤፉም ራሱ አሁን እዚህ ሲመጣ የአዳአ ጤፍና የአዳማ ጤፍና የጎጃም ጤፍ በጣም እኩል አይደለም።
ብዙ ነገር ላይ እንደዚህ ይባላል።
እዛ ግን ይኸውልህ እንጀራ ተጋግሮ ቁጭ ብሎ የእንጀራ ሽታ ጎጃም አሽትተኸው አዲስ አበባ መጥተህ ልትበላ አትችልም። ዩካንት። እንጀራ መበላቱ ሳይሆን ሽታው፣ ጠረኑ ምልህ እንዲህ የምትይዘው በኪስህ አይነት ነው። መልኩ ቀለሙ የተለየ ነው። ነጭ ጤፍ ምናምን ብለህ የምትጋግረው ጤፍ እንዴት ነው የሚሆነው? እባክህ እንዲሁ ምንም አሁን እኔ በምን
ቃላት አለት
አዎ፣ ልነግርህ እችላለሁ። ያ ነው ለእኔ እንጀራ። አሁን እኮ ነጭ ሆኖ ምናምን እንጀራ አይመስለኝም። የሆነ ከወረቀት የተጋገረ ምናምን ነው የሚመስለኝ። እና የሀገር ብቻ ውሃ ገብ ስለሆነ እንግዲህ አባቷም እሱ ያለማው ላይሆን ይችላል፣ ከአባቱ ከእናቱ የተቀበለው ሊሆን ይችላል። ያንን የእርሷን የራሷን ድርሻ ይዛለች እና ትሰራለች። እዛ ነው የምትውለው።
እያረሙ እየኮተኮቱ።
በቃ እኔ ትምህርት ቤቱ ስመጣ እዛ ግማሽ ቀን ከሆነልን በኋላ እዛ ሄጄ አገኛታለሁ።
ቀጥታ ወደ እርሻ ትሄዳለህ።
ሙሉ ቀን ሙሉ ቀን በነበረበት ጊዜ ግን ምሳዬን በልቼ ወደ ትምህርት ቤት መመለስ ስላለብኝ ሽሮ እየሸተተኝ ምናምን ምናምን ነው የምመጣው። በመንገድ ላይ ትምህርት ቤታችን ከኛ ቤት ትንሽ ራቅ ይላል እና ቤት ስደርስ እሷም ከቡናዋ ውስጥ ነው የምትመጣው። ህይወቷ ነው ያ ቡና። አንደኛ የአባቷ ፍቅር አለባት። በቃ አሁን የሚገባኝ ነገር ያንን ቡና በህይወት ማቆየት፣ እንደነበረ መያዝ ማለት የአባቷን አጽም የማለምለም አይነት ነው። አንድ ቀን እንደዚህ ስቆፍር ስኮተኩት ሁለት ድቡል ቀለበቶች፣ አንገት ላይ የሚደረግ ቀለበት አይደለም፣ ቀዳዳ ስላለው ነው። ድቡል ነው የሚባለው። የዛን ጊዜ ድቡል ነው፣ ከብር የሚሰራ ነው። ሁለቱን አገኘ።
ሀብል ውስጥ ይገባሉ።
አዎ፣ በማተብ ነው የሚደረጉት። እና አገኘሁኝ እና ወስጄ አሳየኋት። እና በቃ ዝም አለች እና በቃ ያበናቸው የኔ ናቸው፣ አባቷ የሰጣት ናቸው። እና እዛ ቤቱ ሲፈርስ እዛው በቃ ቀርቶ ምናምን ምናምን ነው። እዛ ያደገችበት የተወለደችበትና ያው አዱኛ ያየችበት ስፍራ ነው። ያንን ቡና ሀብት ቡኒ ፍሬ ስለሚሰጥ ብቻ አይደለም።
አዎ ገባኝ። ብዙ ነገር ነው።
አዎ፣ በቃ እነዚህ የተቆራኘችው ማለት ነው። እና እስቲ ሂደህን እሷ አልሆንላት ካለ እስቲ ሂደህን ቡና እየው እየው ማየት ነው።
ዝም ብሎ በአይን አይቶ።
አዎ፣ ውሃ አላጠጣም ምናምን። የኛ የውሃ ተራ በሚሆንበት ጊዜ ሌሊት እኔ ነኝ የማጠጣው። እሷ ትንሽ ታቆያየኝና በል እንግዲህ እንትን ብለህ ና ትለኛለች። No፣ ታውቀዋለች እንደማለመጣ። ደግሞ በል ብለህ ና ምናምን ብላ ትታኝ ስትሄድም እዛው እስኪ ዠቅ ብሎ እስኪጠጣ ድረስ በደንብ ለሌላ 2-3 ሳምንት ውሃ እንዳይፈልግ ሆኖ በደንብ መበስበስ አለበት መሬቱ። ያ እስኪሆን ድረስ እጠብቃለሁ። እኔን እንደዛ የምታደርገኝ አንድ ድፍረት እንድማር ነው። በጨለማ በሌሊት ነው እዛ ውስጥ እንትን ማለት የፍርሃቴን መጠን እኮ ታውቀዋለች።
ኧረ አንተም ትቀበለው ነበረ?
ትቀልዳለህ። አንድ ቅጠል ከዛ ወጥቶ ኮሽ ባለ ቁጥር
ይገርማል። ራሱ የተለወጥክበት አለዋወጥ።
ታዲያስ?
የአፈሪ ልጅ ደግሞ።
ገብቷታል፣ አውቃኛለች። እኔ አንዳንድ ነገር ስላት አይ አይሆንም፣ የማይሆን ነገር ነው ዝም ብለህ የምታስበው ምናምን ትለኛለች። ልክ ናት። ለምን ታውቀኛለች? ከልጅነቴ ጀምሮ የምታውቀኝ ሰውዬ ስለሆንኩኝ አመሌን፣ ጠባዬን ምናምን ታውቀዋለች።
ምን ድፍረት የሚፈልግ አይነት ነገር ስትላቸው ነው?
አዎ፣ የሆነ ነገር አሁን ሰፈር ውስጥ ምናምን የሆነች ልጅ ትወዳለህ እና ምናምን
ይህን ለእናትህ ትነግራቸው ነበር?
እንዴ ትቀልዳለህ።
እውነትህን ነው።
አንደኛ ክፍል ሆኜ እኔ ሳድግ ውብርስት ነው የማገባው አልኳት። ውብርስት ነው ማናት ምናምን ተባለ፣ ተጠየቅኩኝና ምናምን described her ምናምን። ይሄ ምን መሰለህ attachment ኤ ለእናቴ confess የማላደርገው ነገር የለም። ምንም ነገር ሚስጥር የለኝም። በቃ ታውቀዋለች። መናገር አለብኝ እንዲህ ሆኖ እንዲህ ሆኖ እንዲህ ሆኖ። እና ሳድግ ትንሽ ጎርምሼ መጠጥ ምናምን ምናምን ማምሸት ምናምን የጀመርኩ ጊዜ ተው ምናምን እንደዚህ ያለችኝ። አንደኛ ያው ሰው ጋርም ድብድብ ምን ምን ጀምሬያለሁ እና ይሞታልም አንዱ በድንጋይ ቢለው ወይ በሽመል ቢለው ስጋት አላትና ይሄ ልጅ ስራ እንዲማር፣ ይሄ ልጅ ድፍረት እንዲማር አትዋኝ ትለኛለች። ብዋኝ ውሃው ይበላኛል፣ ዛፍ አትውጣ ትለኛለች፣ ብወድቅ እሞታለሁ። እሱ ነገር ብቻ ግን በእኔም ህይወት ውስጥ ያለፈው ይሄ አይኔን ሾህ ከመውጋት ጀምሮ በምሳር ሶስት አራት ጊዜ እግሬን እስከ መምታት ድረስ ስልት የማላቅ የስራ ስልት እና እንዴት አድርጋ train እንደምታደርገኝ ግራ እየገባት አንዴ ንግድ ታስሞክረኛለች፣ አንዴ ሽንኩርት ተከላና ኩትኮታ ወደ ግብርና ልትወስደኝ ትሞክራለች። ሌላ ጊዜ በርበሬ ንግድ ነው። ሌላ ጊዜ ዶሮ ንግድ ልታስተምረኝ ትሞክራለች። ከስራለው የሰጠችኝን ካፒታል ነው የምከስረው። ይሄን ቡና መኮትኮትና ምናምን ቀፎ ሰቅላለሁ እና እንትን ታደርገኛለች። እስቲ ሞክር ይሞክረው ይኸውና አንዱ ይሳካለት ይሆናል ነው። እና የቱ እንደተሳካልኝ አላውቅም።
እንዴ በኋላ ላይማ ያው ትምህርትን አላዩልህም ሊሆን ይችላል።
አየች መጣችና እዚህ ስመረቅ masters degree ስንጨርስ ምናምን በቃ እንድታይ ፈለግኩና ነይ አልኳትና መጣችና well I don't know ምን ያህል እንደተደሰተች አላውቅም። እኔ አሁን ከሱ ይልቅ አሁን ትንሽ ቆይታ አሁን እንደዚህ ትንሽ ብሮች ልትሰጣት በምትችልበት ጊዜ ብትኖር ምናምን ምናምን አንዳንዴ አይሆንም። በቃ እሷ አንዳንድ ጊዜ የእናቶች ልፋትና ጥረት አንተን ልክ ነው። እኔ በእናቴ ምክንያት ነው ይሄ ሁሉ የሆነው ብዬ አስባለሁ። እና የእሷም ጸሎት ነው እንጂ እስካሁን ድረስ ያመጣኝ ምናምን ምናምን ሁሉ እላለሁ እንጂ እኔ በዚህ ውስጥ ምን role አለኝ? እና ግን እሷ በደንብ ይሄ መሪውን ይዛ ምናምን እያደረገች ምናምን honestly ምንም እኔ አስቤ ያደረኩት ነገር የለም። ስራም ስትሰራ ያየኋት እሷን ነው። ሰውም ስታስታርቅና ስትወድ ያየኋት እሷን ነው። ጥንካሬና የነጻነት መንፈስ ኖሯት ያየኋት እሷን ነው። ምንም symbol የለኝም። እኔ አባቴ በ6 ወር ነው የተለያዩት ከእናቴ ጋር። ጥሩ ሰው እንደሆነ ካደግኩ በኋላ አይቻለሁ። እና እንኳንም አባቴ አላሳደገኝ እላለሁ። ለምንድን ነው? እናቴ እኔን ትከስረኝ ነበረ። አባቴ ደግሞ ሌላ ጥሩ ሰው ነው። እና እናቴ ታጣኝ ነበር። በቀጥታ ወደ እሱ እንትን ላደርግ እችል ነበር። እሱ soft ነው፣ soft ነው እሱ። እሷ ግን የቻለችውን ያህል ፍቅር በፍቅር ትይዝሃለች፣ ትወድሃለች፣ ምናምን ታጫውትሃለች። ምናምን ስህተት ስራ ምንም እንትን የለም። አንድ በፍጹም መሰረት አንድ ይቆጠራል።
ሽንገላ የለም።
አመት ሊሆን ይችላል እኮ ዳዊት።
አይረሱም።
አምና እንዲህ አድርገህ እንዲህ አድርገህ ዝም አልኩ። እሱም ብታገሰ ደግሞ አሁን ሌላ ሁለተኛ ጥፋት ሶስት ትሙላ እና ሶስት ሞልቶ በርበሬ ታጥኜ አውቃለሁ።
እውነትን ነው።
አዎ፣ ሌላ ሶስት ዙር ሞልቶ በገመድ ተገርፌ አውቃለሁ። ግን all that አሁን ሰዎች ልጆችን አትቅጡ ምናምን ምናምን እና ልጅ ሲጨማለቅ ዝም ብሎ ነው የሚያዩት። ህያው አንድ ጊዜ ያስታውሰዋል። አሁንም አዎ፣ 8 ከ20 አግኝቶ መጣና አንድ ጨምሮበት 18 አድርጎት መጣ።
ልጅ
ተናኛ አይተዋለች እና ተናኜ አይታው ዝም ብላ እንደ እንትን ነው የነገረችኝ። ተናዳለች ግን
ለዩት ወዲያው እንዴት?
እንትኑን አይተዋለች። እንትኑ ስትሮኳ ትታወቃለች።
ይለያል።
ገባውና አውልቅ ሱሪ ነው።
እሺ፣ ጎረምሳው ጋሽ መሰረት መጣ።
Lately መተኸኛል ምናምን አለኝ እና ቂም ይዘህ እንትን ብለህ እንደሆነ ለአንተ therapy የሚሆንልህ ከሆነ ቀጥል። እኔ ግን I don't regret it፣ regret አላደርግም።
እሱ መዝግቦ
ስለዋሸህ ለዛ price ከፍለሃል። በቃ ምንም ይሄ አሁን የሰለጠነ መንገድ ምናምን በ19ኛው ክፍለ ዘመን የሰሩት research ለእነሱም አልበጃቸውም። ይሄ ጨካኝ ሁን ለማለት አይደለም፣ ግን ስርዓት ያላቸው ቅጣቶች አሉ። ልጆቹ እንደዛ ቢቀጡ ለራሳቸው ነው እንጂ እኔ ለምንድን ነው እናቴ የምወዳት? ስላልገረፈችኝ ነው? ለምን ስለገረፈችኝ አልጠላኋትም? ለምን?
ያው የዘመንህን mindset እኮ አለ።
በጭራሽ። ይኸውልህ የምትወደው ሰው ሲቀየምህ የማይገባህ ከሆነ ምን ያህል፣ በነገራችን ላይ የ love and hate ፍልስፍና እንደ ፍልስፍና ይወስዱታል። በምትወደው አምላክህ ላይ ነው ሄደህ የምትጮኸው እኮ። በማትወደው ሰው ላይ እኮ ምንም ነገር አትናገርም። በቃ ምንህም አይደለም። ለምን ብለህ ነው? ከሚስት ጋር እኮ ነው የምትጣላው። ለምንድን ነው የምትጣላው ከእሷ ጋር? የሰፈሩ ሴት ጋር ሞልቶልህ የለን? ለምንድን ነው ሄደህ ግብግብ የማትገጥመው? No, you don't do that። ያን አታደርግም። የምታደርገው concern ያለህ ሰው ጋር ነው ሄደህ የምትጣላው። ለምን ይሄንን ስህተት ሰራህ ነው። ከአንተ አልጠብቅም ነው እኮ የምትለው። እና ይሄንን ነገር እንትኑም side ጎጂ ባህል፣ ጎጂ ባህል፣ ጎጂ ባህል ምንድን ነው? አባቶቻችን የምር ልጄን ልጉዳት ብለው ነው ያንን ነገር ሲያደርጉ የነበረው? እኔ አንዳንድ ጊዜ ተማርን ብለን አወቅን ብለን ብቻ እንትኑን ስላገኘን ይሄው ድምፅ ስላለን ምናምን እንደ ልባችን እንናገራለን። ያ ልክ አይደለም። እነኛ ሰዎች ይሆናልና ልክ ነው ብለው ያሰቡትን ነገር ያ ስህተት ነበረ። Okay፣ እና ስህተት ለመጉዳት እንደ ለመጉዳት አስበው በምላጭና በጠርሙስ ስባሪ መጥተው ልጆቻቸውን እንዳጠቁ አድርጎ መናገር ግን ይሄ ጥላቻ ነው። ዳዊት፣ እኔ የሰፈሩ የመንደሩ የአገሩ ልጅ ነበርኩ። ምንድን ነው የሚያደርግህ? አንድ ሽማግሌ መንገድ ላይ ሲያገኝህ፣ ሰው ሊያጠቃ ሲያሯሩጥህ፣ የሚያጠቃ ሰው ጓደኛህ ምናምን ሊሆን ይችላል የሚያስሮጥህ። እና ሽማግሌዎች ወይም ባልቴቶች አሉ አይደለም፣ ጎልማሶች ተው ተው፣ ምን አድርግ ብለህ ነው የምትመታው? ለምንድን ነው የምትመታው? እጉም እንላለን። እጉም ማለት አድኑኝ ነው። አንድ ሰው ሄደህ እጉም ካልክ፣ እነኚህ ነገሮች በነገራችን ላይ አሁን ወደፊት እናንተ የምትጽፏቸው ከሆነ የቅራኔ መፍቻ ዘዴዎች የሚባሉት በጣም መዓት ነገሮች አሉ።
ብዙም thesis ኦች ይሰሩባቸዋል። ይሄ የ conflict resolution
ለፊልም ይሆናል እንጂ አንተ paper ከምሰራ እዚህ ሀገር paper ብትሰራ ማንም የትኛው ባለስልጣን አንብበው ነው ወደ ፖሊሲ የሚቀይርልህ? ልክ ነው። Academia ይሄን መስራት አለበት። ግን መንግስት ደግሞ ይሄንን ሀሳብ ወስዶ policy makers መጠቀም አለበት። ግን የለም፣ የሚያነብ ባለስልጣን ሲኖር እኮ ነው መጀመሪያ thesis የምትጽፈው። የምሬን ነው። ዩኒቨርሲቲውም እኮ ይሄንን እንትን አድርጎ ጨምቆ ወስዶ ለ policy makers እኮ አይሰጥም።
አልቻለም እንጂ በአጠቃላይ የእኛ ሀገር እንትኑ ይሄ የትምህርት እንትኑ ፖሊሲ ላይ ብዙ ተጽዕኖ መፍጠር አልቻለም። Anyway, so እየነገርከኝ የነበረው
እነኚህ ሰዎች እጉም እንላለን። እጉም ብለን የሚያድኑን ሰዎች ናቸው። እና ተው ብለው ጠጠር አምጣ ይላሉ። ጠጠሩ ላይ ፕፍ ብለው ይወረውራሉ። ያችን ጠጠር አምጣ ይሉሃል። ያችን ጠጠር አምጥተህ ካልሰጠሃቸው እኔ አልፈታም። Okay፣ አንተ ጠጠሩ ልታመጣ ስትሮጥ ወደዛ እኔን ወደ ቤት ሩጥ ይሉኛል። እኔ ጭው ብዬ እሮጣለሁ። እነሱ ያንን ጠጠር ሲቀበሉ በል አሁን አሳደው ይለዋል። ብዙ ርቀት ከሄድክ በኋላ እንዳትደርስም እና ቤትህ ደርሰህ፣ እነኚህ ሰዎች መንገደኞች ናቸው።
ያም ሰው ያውቃል space እየሰጡ።
አዎ፣ ሊዳኝህ ሳይችል ሲቀር የሚያደርገው እንደዚህ ነው። አለበለዚያ አስታርቀውህ ምናምን ነው የሚሄዱት መንገድ። እንደዚህ protect የሚያደርጉ ሰዎች ስታጠፋ ቢቀጡህ አዳኞችህ እኮ ናቸው። ሲያድኑህ በጣም ጥሩ ባህል ነው ብለህ የምታደንቃቸውን ስታጠፋ ደግሞ ያንን ልጅ አሁን ለምሳሌ አትምታው ብለው ነው እንደዛ ያደረጉት አይደለም። በጣም violent የሆነ ልጅ ከሆነ ደግሞ ይመቱታል። እሱ ጉልበተኛ ሆኖ አይደለም የመጣው፣ ያቀምሱታል። ከአንተ በላይ ሰው አለ ነው የሚሉት። ስለዚህ ቅጣቶች አይነት አላቸው። እግር ምናምን፣ አንዳንዱ ሰው ልክ ነው በጭካኔ የሚቀጣ ሰው አለ፣ እሳት በእሳት በምናምን እንደሱ አይነቱን ነገር dilute እያደረግን ምን አንድ ሰው ቂጡን የተመታ እንደሆነ ምንድን ነው የሚሆነው? ይጠቅመዋል እንጂ ምን የሚጎዳው ነገር የለም ብዬ ነው የማስበው። እና እንደዛ ታረግ ነበረ እናቴ። አሁን በዛ ምክንያት ነው የመጣ ነው ወደዚህ። እና እናቴ ጠንካራ ናት በሁለቱም መንገድ፣ በፍቅሯም ጠንካራ ነው፣ ስነ ስርዓቷም ጠንካራ ነው። ግን ይሄ ዝም ብሎ እየተነሱ መምታት አይደለም።
ደሞዝ ተቀብለ ትንሽ ለእናት ትንሽ የሆነ እንደው ቅድም እንዳልከው ቁጭት ነገር አይቼብሃለሁ፣ ግን ትንሽ ለእናት የሆነ ደስ ያሰኘን ነገር አላረክም?
ይበቃሃል። ለእናትህ ምን አድርገህ ህይወትህንስ ብትሰጣት ይበቃሃል? አይበቃህም? በእውነት እኔ ለዓለም በጣም ምልህ ንጽጽሩ የሚሆን ይሆን አንዳንድ ጊዜ ሰፈር ያሉት እናቶች አሉ እና ሁሉም እናቶቼ ናቸው። እና ከእነሱ ጋርም እያነጻጸርኳት እንደሆነ አላውቅም፣ ግን እናት ለምን ትሞታለች ምናምን አይነት ጥያቄ አመጣለሁ አንዳንድ ጊዜ። እኔ ተቀምጬለት ለምንድን ነው ምናምን እላለሁ። እና ግን ሰው ያው ምልህ ሟች ነው፣ መሞት አለበት። የመጀመሪያ ደሞዜን ስቀበል 385 ብር፣ 100 ብር ላኩላት። ይህን የወሰደላት በጣም የቅርብ ጓደኛዬ የፍቅር ይልማ አባት አባ ይልማ ነው። እና አዲስ አበባ ይመጣና አባ ይልማ እንትን ነው፣ በጣም vibrant ሰው ነው። ጮክ ብሎ ነው የሚናገር ምናምን። ወይዘሮ ማናለሽ ይልሃል። ገበያ ነው ያገኛት፣ እሱ ሱቅ አለ። ወደ ሱቅ ሲሄድ አቤት ትላለች። ይምጡ ዕቃ ደብዳቤ መጥቶልዎታል፣ መሰረት ደብዳቤ ልኳል። ኧረ ላከ፣ እሰይ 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 እና አውጥቶ ይሰጣታል ደብዳቤውን። ከዛ ደብዳቤውን ይዛ እንትን ትላለች። ለመጨረሻ ጊዜ ልትሞት ስትል ለዛ ልጅም ደብዳቤ ጻፊለት እያለቻት፣ የእህቴ ልጄ ናት፣ የእህቴ ልጅ የምልህ አሁን እንደ አንተ በደንብ እንዲገባ ብዬ ነው።
ነግራህ ነበር።
የእናቴ ልጅ ናት እና ለዛ ልጅም ደብዳቤ ጻፊለት እያለችኝ ነው የሞተችው። እና ያልተጻፈው ደብዳቤ ምን እንደሆነ አሁን ማስታወስ ዝም ብዬ imagine ለማድረግ ምናምን ሞክራ ምን ልትለኝ ነበር፣ መተይኝ ይሆን እና አልደረስኩም ምናምን። እና another day ከዚህ አንድ ሌላ ሙሉ ቀን ያለቀስኩበት ቀን ያ ነው። እናትህ ደክማለች ድረስ ምናምን ስባል አዲስ አበባ 11 ሰዓት 11 ተኩል ማልቀስ የጀመርኩኝ ፍኖተ ሰላም 10 ተኩል 11 ሰዓት አውቶቡሱ ሲገባ ሁሉ አለቅስ ነበር። እና ደግሞ እዛ ስደርስ እንደገና ደግሞ እንደገና አገረሸብኝ። እና የምልህ ያ ሁሉ ምንድን ነው፣ ምን አደረግኩላት? ምንም ሳላደርግላት ሴትዮ ህይወቷን ለእኔ ሰታኝ እንዴት እና ብቻ የሁሉም ሰው ቁጭት ነው፣ የኔ ብቻ ቁጭት አይደለም። የብዙ ቁጭት 100 ብሩን ላኩለት።
ሰው 100 ብሩ ግን ሰጣቸው።
አይ ደብዳቤውን ሰጣትና ደብዳቤውን እንዲህ ስታሽሞነሙን ሌላም ዕቃ ልኳል ይላታል። ምን ቦግ አረገና አለች ነው የምትለው። አረንጓዴ ብር አልነበር በዛን ጊዜ 100 ብሩ ቦግ አረጉና 100 ብር ሲያወጡ በቃ ሰማይ ልሁን ምድር ልሁን አላውቀውም አለች። ገንዘቡ አይደለም መሰረት ሰው ሆኖ ሰው ሆኖ ለእኔ ገንዘብ መላክ ቻለ።
ያ ልጅ አድጎ
እግዚአብሔር ይስጥልኝ ልበላቸው ምን ልበላቸው? እሳቸውን በፍጹም አንዲትም ነገር አላስታውስም አለች። ይሄ የሆነው ረፋዱ ላይ ነው እንግዲህ ትለኛለች። ረፋዱ ማለት 4 ሰዓት ሊሆን ይችላል። ከ4 ሰዓት በኋላ ቀትር ምናምን እየሆነ የሚሄደው ነው ያውቁታል። እና 4 ሰዓት አካባቢ ከዛ ጀምሮ የት እንደነበርኩኝ በፍጹም አላስታውስም።
ውሏቸውን።
Oblivious ሆናለች በቃ ውሎ። እና ወደ 9 ሰዓት አካባቢ ስነቃለች አንተ ታልክ የማይሳነህ ጌታ መሰረትን ሰው አድርገህ እኔን ለመርዳት ያን ያህል አእምሮ
ደርሶ
እንዲኖረው አረገው እና እታለም የምር ተስፋ ቆርጣብኝ ነበረ። እንትኔ በቃ ምንም የትም የሚሄደው አይደለም ግን ትለኛለች እኮ፣ ቱሲ እኔ ባልሆን ኖሮ ሰው አትሆኝም ነበር ትለኛለች።
የመጣብህ።
ቱሲ ማለት ፈሳም ማለት ነው። ቱሲ እኔ ባልሆን ኖሮ፣ እኔ ባልይዝሽ ኖሮ አሁን አድገን እዚህ አድጌ ስራ ምናምን አመጣታለሁ ለሕክምና ምናምን ትመጣለች እና አንዳንድ ቀን አብረን ዝም ብለን በዛ ወይ በክሊኒክ ቆይተን ምናምን ምናምን ስንመለስ እያወራን እንሄዳለን።
በኋላ
እንደ ድሮዋችን ታወራኛለች እና እንዲህ ሆኖ እንደዛ ምናምን ምናምን፣ ቱሲ ሌባ ሆነሽ ቀረ ነበርሽ እኔ ነኝ ያዝኩሽ ምናምን ግን ልብ አድርጊ። አሁን ደግሞ ኮሜርስ ተመድቤ ኮሜርስ 1 ሰዓት ከ45 ነው ክፍል የምንጨርሰው። ግን እሷ ቤት ስላለች እንትን እንዳትል፣ እንዳትደነግጥ፣ እንዳትፈራ ብዬ ቶሎ ነው የምሄደው።
ሊጠይቁ ሲመጡ
አጥሩን ወጣ ልክ እንደ ካይንትን እንዲህ ብላ ነው ጠብቀኝ።
እውነትህን ነው። አዲስ አበባ ላይ
ምን ሆነሽ ነው ቀራ? እኔ እኮ አሁን ይኸውልሽ አምሽቼ ነው ሰርቼ እኮ የምኖረው፣ ቢሆንም እኔ እያለሁ አይሆንም ትለኛለች። እና አሁንም አላደግኩም። አሁንም ብትኖር እርግጠኛ ነኝ ይሄንን ታደርጋለህ።
ሊጠብቁ ይችላሉ።
ለእናትህ ሁል ጊዜ ልጅ ነህ ግን ብርቅ ስለሆንኪ ነው አንድ ነገር የሆንብኝ፣ ልጄ በሰላም ገባ ወይ ነው እንጂ ሰርተህ ከጓደኞች ጋር ምናምን ብለህ ተወያይተህ እንደምትኖር፣ ስራ ኃላፊነት እንደተሸከምክ ምናምን እኮ ያውቃሉ።
ልጅ ነህ።
አሁን ለእናትህ ልጅ ነህ የሚባለው ወይ ጨቅላ ነህ አላደግክም ምናምን ሳይሆን ፍርሃት አላቸው።
አይደለም።
እና እንኳንም እናት አልሆንኩ እላለሁ እኔ ሁልጊዜም እናት ስላልሆንኩ እግዚአብሔርን አመሰግናለሁ። ግን ደግሞ እናቶች ባይኖሩ ይህ ሀገር አይኖርም ነበር ባይ ነኝ። የምሬን ነው የምልህ። ያን በዛ ጭንቀት ውስጥ እኔ እኮ አላገባም ነው ያልኩት።
እንዴት?
የእናቴን ልፋትና ጭንቀት አይቼ፣ አንተ እኔ መንገድ ስሄድ ትጠብቀኛለች። ድልድይ ስሻገር ተደብቃ ቀስተ ደመና ምናምን ድልድይ አለ፣ በዛ ነው የምንሻገረው። እና እንደ ሌሎች ልጆች በዛ በእንትኑ በምሰሶ ይሽከረከር ይሆናል። አንድ ቀን ተሽከረከርኩና እዛ ቁጭ ብላ ታየኛለች። ድልድዩ ስር እንደዚህ መከለያ አለ።
እና መንጠልጠያ አለው።
እሱን አድርጌ ስመጣ ከኋላ ጨንገርጯ እግሬን ሲያደርገኝ ዞር ስል እናቴ ናት፣ ታለም ናት። አንተ የኔ ጭንቀት አይገባህ፣ እኔ ያለሁኝ መከራዬን ሰውነት የሚያልቅ ውሃ በላው ብዬ አሁን ቅድም ብትወድቅ ኖሮ ምን ልሆን ነበር እኔ ምናምን ምናምን።
እያዩ ነበረ።
ታዲያስ እና ይቺ ሴትዮ ብትቀጣህ ለምን ቀጣችህ ብሎ ነው ሀገር አሁን ጎጂ ባህል ምናምን።
አይ ነው፣ አይ ነው።
ወሬም አይመስለኝም።
ቅድም ያነሳልኝ የእናትህ ወንድሞች እርስ በርስ የነበራቸው ግብ ግብ በምን ምክንያት ነው? ምን ስቦኛል? በመሬት፣ እሺ።
አባታቸው አቦ ሀይዳኛ ቅድም ያልኩ ብዙ መሬት ነበረው እና አንደኛው ትልቅ ወንድማቸው የእሷ የእናቷ ልጅ አራት ጊዜ ታላቋ፣ ሌሎችም አባታቸው ከሌሎችም እናቶች ወልዷል። እና አባታቸው ሲሞት መሬት ይሄ ቀማኛ ነው ይሄ እና አሁን ውሰዱ፣ አሁን እኔ እያለሁ በህይወት እያለሁ ከብትም መሬትም አሁን ውሰዱ ይለን ነበር አባቴ ትላለች። እና እውነትም የሆነው ነገር ምንድነው? እሱ ሲሞት ወንድማቸው ጠቅልሎ ወሰደው።
የሁሉንም።
አዎ፣ እንዲያውም ለእናቴ ስለሚወዳት ትንሽ ከብትና ትንሽ የቡና መሬትና ምናምን ትቶላታል።
ይሄ ቅድም የነገርከኝ ቦታ። እሺ።
ከዛ እኛም የተነጠቁት ያው እንትኖች ናቸው።
ወንድሞች።
አዎ፣ እንዴት ይነጥቀናል ምናምን እና ብቻውን አድርገው ይተኩሱበታል እና ገደሉት ብላ ነው የምትሄደው።
አሀ፣ ድንገት ሊታኮሱ ይችላሉ።
ሌሊት ሌሊት ይሄን በዚህ ሰዓት ምናምን እና ታውቀዋለች። በቃ እነማን እንደሚታኮሱ ታውቃለች። እነዚህ ጠበኳንኪዎች የኔ ወንድሞች ናቸው። ትሄድና ትጮኻለች። ቤታቸው ቅርብ ቅርብ ሆኖ ያው በቅርብ ርቀት ያለ ነው። አብረው ቡና ይጠጣሉ። አመት ባሉ ምናምን አብረው ነው በግ የሚያርዱት ምናምን ምናምን እና ይህን ሰው የገደሉ ዛሬ አልተረፈም ምናምን ብላ ብቻ በዛ በሌሊት ተነስታ
ተኩስ ሲሰሙ
ትሮጣለች እና መሀላቸው ገብታ ትጮኻለች። ማናሎች መጣች፣ ማናሎች መጣች፣ ቀጥ እና እዛው የምታስታርቃቸው ታስታርቃቸውና እንደው እናንተ ሰዎች እንደው ትላልቆቹን ትሄድና አሁን እሱ የምታውቁት ሰው ነው፣ ግን ብትነግሩት አይሰማ፣ ምን አለበት ብትተውት፣ እንደው ምን አለ ምን አለ ብላ ተማጥና ምናምን ብላ አንቺን ጨምረን በዚህ በጨለማ ጅብ አስበልተንሽ ብር ምናምን ብለው በኋላ እኮ የሚሸኟት አብረው ነው። ከዛ እሱ ጋር ትሄዳለች። እሱን አዎ፣ እንዲሁ ቢነግሩህም አትሰማ እነሱን እንዲሁ ቢነግሩህም አትሰማ፣ እንዲሁ መቼ ነው የምታድግ?
ተኳሹ ጋር።
እንዲሁ መቼ ነው ሰው የምትሆን፣ አባት የምትሆን፣ ለልጆች አርአያ ምሳሌ የምትሆን? እንዲሁ ምን ላድርግ አንተ ሰውዬ፣ እውነትሽን ነው፣ አሁንስ እንደው አላረጅ አልሆን ምናምን ይላል። መልኩሶ ጠመንጃ ነበረው እና አንድ ቀን ሄድኩኝ። አንድ ቀን አይደለም ሁል ጊዜ እንሄዳለን። እሱ ጋር ማውራት እፈልጋለሁ። መሞቱን መቀበል አልፈልግም። አንዳንድ ሰዎች አሉ መሞታቸውን መቀበል የማትፈልግ እና ልደርስም አልችልም ነበር የምር አሁን የዛን ጊዜ ልሄድ ብል፣ ምክንያቱም እዚህ በሰዓት ነው የምሰራው ምናምን እና እንኳንም አልሄድኩ እላለሁኝ። Because ለእኔ አሁን እንዳለ ነው የሚሰማኝ። ስለሱ አሁን ቤተሰቡን ሰብስቤ ምናምን የልጅ ልጆቹ አሉ እዚህ፣ አሁን ሳወራቸው አበን ራሱን እኮ ቁጭ ነህ ምናምን እና እንትኑን ይዤዋለሁ፣ እንዴት እንደሚያወራ ድምፁ ምናምን እንደዚህ እንዴት እንደሚነሳ ሁሉን movement ኡን ሁሉ አውቀዋለሁ እና በጣም ነው የምወደው። ደግሞ እኔ ነኝ እሱ ነው የምመስለው።
እውነትህን ነው።
በፍጹም ከልጆቹ ውስጥ አንዱም ልጅ እሱ ነው አይመስለኝም።
እና መንኩሰው ጠመንጃ ነበራቸው።
መነኮሰ። እና አንድ ቀን ጠላስጩ ውስጥ ምናምን ያለ እናወራለን። ረዥም ሰዓት ነው ቁጭ ብዬ የማወራው። እና ግጥምም ይሞክራል። በጣም ነው የሚገርምህ። የሆነ Artistic touch አለው።
ያኔ ገበሬም እያሉ ነው ወይስ?
ገበሬ ሆኖ። በመለሰ ጊዜ ተኛነ በጊዜ አለኝ አንድ ቀን። እንዴ! ለምን አልኩት። መብራት እየጠፋ አለ። መብራት ሸምበቆማ ገጠር ነው፣ መብራት እኮ የለም። ስለ ከተማ ነው የሚያወራው።
ይህ ሲወራ ሰምተዋል።
ነገሩ እንትን ነው፣ ይሄ ነው concern የምንለው። የከተማው ጥቃት ገጠሩ ይገባዋል። የገጠሩ ጥቃት ከተማው ይገባዋል። በጎጃም ደግሞ እንደዚህ ነው የመጣው ከኃይለሥላሴ ጊዜ ጀምሮ።
ከአመፁም ጀምሮ።
አዎ፣ ከተማው ገጠሩን፣ ገጠሩ ከተማውን ጥሎ አይደለም የሚሄደው፣ ይደጋገፋል። ግን አንዳንድ ጊዜ ከተማው ወደ መንግስት ያዳላል፣ ይከበዋል። ገበሬው ይመጣና ሰላምም ሂድ ጅጋም ምናምን አሁን የሚባሉት ሁሉ በጠቅላላ ይመጣሉ ወደ ከተማ። ገበሬ ታጥቆ ምን አባህ ስለሆንክ ነው መንግስት ጋር እንትን የምትለው?
የምንገብረው? እና
አመፀኛ ሀገር ነው፣ ሰራተኛ ሀገር ነው። ገበሬ በደንብ ነው የሚሰራው፣ ለፍቶ ነው እህሉን። ገበሬን ልታሸንፈው ለምንድን ነው የማትችለው? አታሸንፍም። ገበሬ ልታሸንፈው አትችልም። ትሞታለህ እንጂ አታሸንፍም ገበሬ። ገበሬ አርሶ ያንን ደረቅ መሬት አርሶ ትንሽ ፍሬ ዘርቶ ያ ሰብል ሆኖ ፍሬ ሆኖ ያን ወቅቶ ውጤት የሚቀበል ነው። ፍልስፍናው ይሄ ነው። የገበሬ ፍልስፍና ውጤት ያስፈልጋል። አንተ ጋራ ነገር ከጀመረ ፍርድ ቤት አይለቅህም። ከተጣላህም የመጨረሻውና ምናምን እንትን ከሆነ፣ ወደ ዱላና ወደ ጦርነት የሚገባ ከሆነ አይተውም፣ አይምርም፣ በፍጹም አይመለስም። በቃ because አንተም እንደማትምረው ያውቃል። ቢተውህ አይተውም። በመሀል እርቅ ገብቶ ሽማግሌ መጥቶ፣ እነሱ የሚፈሩት የሚያከብሩት ሽማግሌ በመሀል ገብቶ በሁለቱም በኩል ነው እንጂ አይለቀቅም። ቄስ ቢመጣ ምናምን በፍጹም አውቃለሁ። በእኔ ልጅነት እድሜ ከተማ መጥተው የደርግ ጦር መጥቶ ቋሪትም ደጋዳሞትም ፍኖተ ሰላምም ከተማ ውስጥ የሆነውን የፍኖተ ሰላሙን በአይኔ አይቻለሁ። የቋሪቱን ታሪክ በየቀኑ እንሰማ ነበር ከዛ ከሚመጡት ሰዎች። እና ሰው በዛ እንትን ውስጥ ነው የመጣው። አመፀኝነት አይደለም። እሰራለሁ፣ አትንካኝ፣ ተወኝ፣ ሰርቼ ልብላበት ነው፣ ፍሬ ላፍራበትና እዛው አንተም እንትን አድርግ፣ ግብርህን እንደውም መጥቼ እከፍላለሁ። ሄደህ እዚያ ደጁ ድረስ ምናምን ልትቆሰቁስበት ስትሞክር በፍጹም አይታገስም፣ አይታገስም።
So በመለሰ ጊዜ ያሉት ለከተማው ለከተሜው ወግ ነው።
ተኛ ነህ Exactly። ግን ምንድን ነው፣ ጥላቻውም ነው። እነ መለስ ሲመጡ የትም ቦታ ያላረጉትን ጎጃም ነው ያደረጉት።
እንዴት?
እንዴት ማለት በጣም ጥሩ ነገር ያለው ገበሬ ነው ብያለሁ። ጎጃሜ ወታደር ሲሆንም ልክ እንደ ገበሬ ነው። ታጥቆ ከሄደ ጠላቱን አሸንፎ መምጣት አለበት፣ አይመለስም። እኔ አሁን ጎጃሜ ስለሆንኩ አይደለም፣ ይሄ የኢትዮጵያዊ spirit ነው። ጎጃም አንዱ ማሳያ ነው እንጂ ደግሞ ሌላ እንትን እንዳንፈጥር። ጠመንጃ ይዘህ ስታሰማራው ይሄዳል፣ በፍጹም አይመለስም። አንደኛ የክብር ጉዳይ ነው፣ የክብር ጉዳይ ነው። ወደዛ ጉዳይ መግባት አይፈልግም። መጀመሪያ አትንካኝ ነው የሚልህ። ከነካኸው በኋላና ከተያያዛችሁ በኋላ ይለይልን ነው የሚልህ። ወይ ገድለኸው ነው ወይ ሞቶ ነው እዛው ጦር ሜዳ የሚያበቃው። እና እነመለስ ማን እንደወጋቸው በደንብ ያውቃሉ። ለምሳሌ እንትን አካባቢ ሰዎች፣ እንትን አካባቢ ሰዎች ይባላል።
ከባድ resistance የጠበቃቸው አካባቢ አለ።
እና እዛ ሲደርሱ የአጎቴን መሬት ለዘመዶቹ በገመድ ለክተው፣ ነጭ ለባሽ ነበረ፣ የኃይለ ሥላሴ ጊዜ ነጭ ለባሽ ነበረ ብለው የነበረውን መሬት ሁሉ አሳጥተው ትንሽ መሬት ተውለት። እሱ ብቻ አይደለም፣ ጠቅላላ ጎጃሜ እንደዛ ነው የተደረገው። ቂም የያዘው በዛ ነው። ቀን ነበር የሚጠብቀው። ቅንጅት ጎጃም ሄዶ በደንብ ልቡ ውስጥ ገብቶ ቀስቅሶት አይደለም፣ no፣ ይፈልግ ነበር። የተደራጀ ኃይል ወይም ራሱን የሚያደራጀው ምናምን ይፈልግ ነበር። እና እነ መለስ ዝም ብለው እዚህ ከተማ ውስጥ ምናምን የሚያባልቱትን እንትን ጎጃም ሄደው ሲሞክሩት በ real ምርጫ አፈር ጋጡ። ከዛ ወልደ ማርያም ጋር ተከራክረናል በዚህ ጉዳይ እና እንትን ሊያደርጉ ሞከሩ ምናምን፣ ብአዴን እንደዚህ ሰርቶ ምናምን። እባክህ ተወኝ፣ እኔ ጎጃሜ ማለት እኔ ነኝ።
አውቀዋለሁ።
ወልደ ማርያም እኔን ትወደኝ የለም፣ ታቀኝ የለም ምን አይነት ሰው እንደሆንኩኝ። እንግዲያው ጎጃሜ ማለት እኔ ነኝ። ጎጃሜ አንድ ቀን ያምናሃል፣ ከተወህ በኋላ እግዚአብሔር ራሱ መጥቶ በአካል ቢያይ ብሎ በጥያቄ ነው ተሆንክ እናያለን እስቲ ወደፊት ነው የሚል እንጂ ዝም ብሎ እንደዚህ እጁን የሚሰጥ እንትን አይደለም። So ይሄ ሰውዬ ሲያረጃው ሲያረጅም ያ spirit ነው ያረጀበት ቂም አለው። እና እችን አሁን ምንድነው እንትኑን vent ማድረጊያ፣ ድምፅ ምንድነው የሚባለው፣ voice ማድረጊያ ነው፣ መናገሪያ ናት። እና መብራት ጠፍቷል። እንዴ አንድ ሰውዬ አሁንም የአመፀኝነት አልተውኩም አልተውህም አልኩት። ቆቡን እንደዚህ ነጠቀው ከላዩ ላይ፣ የመነኩሴ ቆቡን እንደዚህ ገሽልጦ አነሳውና አለ እኮ አሁንም አለኝ። ምን? ክላሽ አለ አለኝ።
Wow! ቤታቸው ውስጥ?
ቤታቸው ውስጥ፣ ቤቱ ውስጥ በላስቲክ ጠቅልሎ እዛ ጥጆች ጋጥ ውስጥ ቀብሮታል።
ለማንኛውም ብለው።
አንድ ነገር ከተነሳ ቀጥታ ሄዶ እሱን ነው የሚያወጣው። እውነት ግን ነው አልኩት። ላሳይህ እንዴት አለኝ። በኋላ እሱ ሲሞት ጠመንጃ ተሸጠ ሸጡ ምናምን ምናምን ሲሉኝ okay፣ ስለዚህ ነበረ እስከ መጨረሻው ድረስ።
አመንክ።
መንኩሶ ነው የምልህ። You know what I mean?
በጣም።
እምነት ሰብሮ በቃ ምናምን ካልክ በኋላ
shift አድርጎ ለማንኛውም
ነፃነት ነው። ነፃነት ፍለጋ እኮ ነው ሁለቱም። እምነትም እኮ ነፃነት ፍለጋ ነው።
አንተ ነህ እንደዚህ philosophize የምታደርገው።
አይደለም። ኢየሱስ የነፃነት አምላክ ነው። እኔ ይቅርታ አድርግልኝ ገነት እገባለሁ ብዬ አይደለም። እኔ አሁን በኢየሱስ ማምነው። እኔ ማንም ሰው የፈለገውን ነገር ይበለኝ እንጂ ኢየሱስ የነፃነት አምላክ ነው። ኢየሱስ እንደዛ ሲገርፉት፣ እንደዛ ሲሰቅሉት ምናምን ነፃነት ወይም ሞት የሚለው ፍልስፍና የመጣው ከሱ ነው። የኢትዮጵያዊ እንትን ደግሞ መርህ ይሄ ነው። ወይ ትገድለኛለህ ወይ ነፃነቴን ይዤ እኖራለሁ ነው ምልህ። ብዙ እኔ እንኳን ሳውቀው 50 ዓመት ሆኖ ነፃነት ተጠፋ። አሁን እና ዝም ብለን በመገዛት ውስጥ እንሄዳለን።
የሆነ አያታችን ነገር ነው እኮ ነፃነት።
አዎ፣ ግን እንትኑ ምንድን ነው መርሃችን ይሄው ነው። አማርኛው ነው እንግዲህ ከየትም አላመጣሁትም። ነፃነት ወይም ሞት ነው። ነፃነትህ የሞትን ያህል ምንድን ነው ሸክም የሌለበት፣ ግሳንግስ የሌለበት። ሞት ማለት በቃ ታጥበህ ጸድተህ ምንም ነገ ጠዋት መነሳት አለብኝ፣ ይሄ duty obligation አለብኝ፣ እንደሞታለሁ ዕዳ አለብኝ የሚባል ነገር የለበትም። ረፍት ነው complete። ነፃነትን በዛ ነው የሚያነጻጽሩት። ይሄ ነው እኛም እኮ ስናድግ ይሄ ነው ያደግንበት መርህ። ጣል ነው ተው ነው። ግን ደግሞ አሉ ምልህ በየቦታው የነፃነት ጥያቄዎች አሁንም አሉ። ልታስቆማቸው አትችልም። ነፃነት ህይወትህ፣ ህይወት ማለት ነፃነት ነው። ነፃነት ማለት ህይወት ነው። ህይወት ካለህ ነፃ ሆኖ መኖር አለብህ ነው። እና እነኛ ሰዎች፣ እነኛ ገበሬዎች ያደርጉት የነበረው ነገር፣ ያስተምሩን ያሳዩን የነበረውን ነገር በትክክል ገብቶናል ወይ? I don't know። እሱ ነው እንጂ የዚህ ሰውዬ መንፈስ አሁን አንዱ በእምነት ከኃጢአት ነፃ መውጣት ነው። ሁለተኛው ደግሞ በጠመንጃ ከገዢ መደብና ከምናምን ነፃ መውጣት ነው። እና ሁለቱም የነፃነት ጥያቄ ነው። እኔ የሚታየኝ እንደዛ ነው።
አይ yeah, interesting በጣም። የእንጀራ አባት መታሰር አንተንም ከአሳዳጊ አባት ጋር እስከ ወዲያኛው ነው የለያያችሁ። ግን ምንድን ነው መጀመሪያ የእንጀራ አባት መታሰር መንስኤ ምን ነበረ?
ፖሊስ ነበረ። ፖሊስ ነበረ። የእሱ ተረኛ ዘብ ጠባቂ ነበረ። እና ተረኛ ዘብ ጠባቂ ሆኖ ግምጃ ቤቱ፣ የገንዘብ ግምጃ ቤቱ ተዘረፈ። የገንዘብ ግምጃ ቤቱ ማለት ከመንገዱ ማዶ ነው ያለው። ይሄ ደግሞ ፖሊስ ጣቢያው ከመንገዱ ወዲህ ማዶ ነው ያለው። ፖሊስ ጣቢያ አስተዳደሩ ምኑ የድሮ እንትኖች ግምጃ ቤቱ አንድ ላይ ነው እና ፖሊሶቹ ናቸው የሚጠብቋቸው።
ተቀራራቢ
እና ግብር ገብቷል፣ ግብር ገበሬው አስገብቷል ምናምን፣ ያው በሳንቲም ነው፣ በብር ምናምን ብዙ አልነበረም ወረቀት ብር ያን ጊዜ። ያንን ሰብረው የዛ አንደኛ በጅሮንዱ ጽሕፈት ቤት እንትኑን የሚያውቀው፣ ሚስጥሩን የሚያውቀው፣ ቁልፉን የሚያውቀው ሰው አለ። ሶስት ሆኖ ነው ተባብረው ዘረፉት። እንግዲህ ይሄ የእህቴ አባቴ ነው የምልህ። አሁን እንጀራ አባት የሚባለው ወሎ
አንተ ያንን ቃላት ትጠቀማለህ ነበር።
አባትያ እና እናትያ ይላሉ። አሁን ካደግኩ ነው ያወቅኳቸው። እና እኔ እንጀራ እናት እንጀራ አባት ማለት በጣም በጣም ነው የሚያስጠላኝ። ጥሩም አይደለም። እንጀራ የምትሰጥህ እናት ብቻ ምናምን ያደርግሃል። ግን እናትህ ናት፣ ታሳድግሃለች፣ protect ታደርግሃለች፣ ልታሰራህ ትችላለች። አባትህ ነው ሊቆጣህ ይችላል። እና እንጀራ ብቻ የሚያበላህ ትክክል ቃል አይደለም። ወሎዬ የፍቅር እንትን ሀገር አይደለም። አባትያ እናትያ ነው የሚሏቸው።
ይገርማል።
አባትያ ብለን እናወራዋለን እንግዲህ። እና እሱ እዛ ውስጥ ነበረበት። ከዛ ተሸክመው ሄደው ጎቻ የሚባል ቦታ ነው የተካፈሉት። በቁና ነው የተካፈሉት ሳንቲሙ።
የዝርፊያ ውስጥ ነበሩ።
ታዲያስ። ከዛ ቀብሯል። እና ጥርጣሬው የሚያርፈው መጀመሪያ ፖሊሶቹ ላይ ነው። እና ተባለ ምናምን፣ መጨረሻ ላይ ወስደው እሱንም እና ከእሱ ጋር የነበረውን ተረኛ ወታደር ገረፏቸው። አመኑ። ሳንቲሙንም ቆፍረው አሳዩ።
መሩ።
እና ፍርድ ቤት ቀረበና think 5 ዓመት መሰለኝ የተፈረደበት እና ታሰረ።
ትውስታው ነበር አንተ?
እኔ እጁን ሳስታጥበው ለምሳ ሲመጣ ቀኑ ሙሉ አይደለም የሚሰሩት። ድሮ 3 ሰዓት ትገባለህ፣ 7 ሰዓት ትወጣለህ፣ 9 ሰዓት ትገባለህ፣ 11 ወይ 12 ሰዓት ትወጣለህ። ትምህርት ቤቱም እንደዛ ነበረ። እና ሲመጣ አስታውሳለሁ። እጅ አስታጥብ አዎ፣ እጅ አስታጥብ ነበር።
ትውስታዎች እነዚህ ናቸው።
ሌላ ብዙ እንትን የለኝም። እኔ አሁን እንዴት ነበረ ብለህ ብትጠይቀኝ ያን እጅ ማስታጠቡን እንደ እንትን ቆጥሬዋለሁ። እናቴን አስታጥቤ ስለማላቅ ምናልባት ለምንድን ነው ለምንድን ነው እሱ ማስታጠበው ምናምን ብዬ ጠይቄያለሁ።
ገባኝ። እንደ submission ቆጥረው።
ምናልባት።
ግን የክሱ የምናምን ትውስታ ሳለ ቤት ውስጥ እንደዚህ ታሰሩ ምናምን ሰማ።
አይ መፈረዱን ብቻ ነው።
እሺ።
ተፈረደና አንድ አሮጌ ጠመንጃ ነበረ፣ ሰባራ ጠመንጃ ነገር ነበረ። እና ለረዥም ጊዜ ከእናቴ ትራስ ነበረ። እናቴና እህቴ አንድ ላይ ይተኛሉ። እኔ የገጠር ቤቶች ብዙ ጊዜ እንትን ሆነው እንደዚህ ሰቀላ ሆነው እንዲህ ተከፍለውና አንዱ እንደ ሳሎን፣ አንዱ እንደ መኝታ ቤት፣ አንዱ እንደ ጓዳ ይሆናል። ሶስት ክፍሎች ይኖሩታል። እሱ መኝታ ቤት አላቸው። እኔ ሳሎን መደብ ላይ ነው የምተኛው። እና መደቡን ሰውነቴ አሸራሽቶት በደንብ በእኔ ሰውነት ቅርጽ ሆኗል።
አረ እንደዚህ ሆነ።
ረዥም ጊዜ ስለተኛሁበት በደንብ የኔን ቅርጽ ይዟል። እና እዛች የዚህ አጥንቴ ጉድጓድ እዛ ይገባል ምናምን እንደዛ ነው የምተኛው። እና ደግሞ ይመጥነኛል፣ በደንብ ነው ይስማማኝ የነበረው። አሁን አድጌ ነው ያ incident። ሄደ፣ ታሰረ። ዘወትር ቅዳሜ ነው ዘወትር እሑድ ትሄዳለች። አገልግል ሰርታ በደንብ አድርጋ ስንቁን ይዛለት ትሄዳለች፣ ትጠይቀዋለች። ሁልጊዜም በሳምንት ይሄ እንትን ነው።
አይቀርም።
አይቀርም። ከዛ ኖረ ኖረና ተፈታ። እንግዲህ አመክሮ የሚባል ነገር አለ። ያው ጸባይ ካማረ ምናምን ካልክ በአመት 4 ወር ነው 3 ወር ይቀንስልሃል መሰለኝ። ከዛ ተፈታና መጣና አንድ በራሪ የምትባል መኪና ነበረች፣ ታኑስ ነበረች። እና ምንድነው ቀለም ይሄ ሰማያዊ ቀለም፣ ውሃ ሰማያዊ የሆነ፣ ጎጃም ውስጥ በጣም እነሱ ነበር፣ ሎንችናና እሷ ነበረች።
ምን አይነት መኪና ነው ግን?
በራሪ ነው የምንላት።
ገባኝ።
ታኑስ።
እንደ ሚኒባስ ያለ ነው?
አሁን ሚኒባስ አዎ። ግን ያ ጠንካራ ነው፣ ቢማታ ቤት ሊሰብር የሚችል ነው።
Probably ወይ ቮልስዋገን ሊሆን ይችላል። ኮምቢ ቮልስ አይነት።
ልክ የኮምቢ ቮልስ አይነት ነው።
እሺ እሺ
ግን ታኑስ የሚባል መኪና አለ።
ነው። አሃ፣ ስሙ ታኑስ ነው።
ይመስለኛል፣ ታኑስ ይመስለኛል። እና ያ መኪና ቆመ። ሲቆም ወረደ አባትዬ።
ተፈተው።
አዎ፣ ተፈቶ መጣ። ከዛ ሰፈር ወደ ምናምን ሲባል እኔ ሄጄ አየሁ፣ እሱ ነው። Right, for some reason ልጆች ቆመን ነው የምናየው፣ ትላልቆች ሰዎች ሲስሙ ምናምን። በኋላ የማና ላይ ምናምን ምናምን የተባለ በሩን ከፍታ ታያለች። እና ስታይ እሱ ነው። ኧረ አለችና በሩን ዘጋችው።
Really?
ከውስጥ ተዘጋ። ዘጋችና ቁጭ አለች። አላስገባም አለች።
እንዴት?
ጎረቤት ተቀመጠ። አኮረፈ። ልጆች አሉት የእሱ።
አብራችሁ እያደጋችሁ?
ነው። እናቴን ከማግባቱ በፊት ትላልቅ ልጆች አሉት። እና ልጁ ቤት ሄደ እና እዛ ተቀመጠ። ከዛ ቤት አካፊኝ ምናምን እንደዚህ የሚል ጥያቄ አመጣ። መሬቱም የሷ ነው፣ እንጨቱም የሷ ነው። I think በስራ ረድቷል ምናምን ይመስለኛል።
ወደዛ ምን እኮ ተቀመጡ ምንድን ነው?
በቃ አላስገባም አለች።
እኮ ምንድን ነው? ለምንድን?
Very good። እንደነገርኩ ነው። እናቴ ሌባ፣ እኔን በስርቆት ነው እኔ ጋር ስንጣላ የነበረው፣ ሳንቲም ስወስድባት ምናምን ነው። አባቴ ሌባና ውሸታም አይወድም እና በፍጹም ሌባና ውሸታም የሚባል ሰው ማስተናገድ አትፈልግም። እሷ የሚስትነት እና የልጁ እናት ስለሆነች፣ ትንሽ እህቴ እሱ ናት። ይሄ በአደጋው ጊዜ በችግሩ ጊዜ መክዳት ይሆናል። እስር ቤት ሌባም ሆኖ ሰርቆም ቢሆን እንኳን የታሰረው አዎ በቃ ነው።
የሚጠይቁት ለዛ ነው እንጂ ተለይቷል በልባቸው።
ግን በችግሩ ጊዜ አይደለም ምተወው። አሁን ነፃ ወጥቷል። ነፃ ከወጣ ግን ከእሱ ጋራ ከእንግዲህ በኋላ አልጋ ልጋራ አልችልም፣ አብሬ አልተኛም፣ አባቴ ረግሞኛል አለች። ግን የዛን ለታ ለምን አላስገባችሁም ነው። ያቺ moment redefine ልታደርገው ትችላለች ግንኙነታቸው።
አይደለ? አዎ።
ምን ብሎ ሊቀርባት እንደሚችል፣ እግሯ ላይ ቢደፋ ምናምን ያን እድል መስጠት አልፈለገችም። ኧረ ተው በዛ ቢባል እማማ ሙሉ ትመጣለች፣ በዛ እነማማ ሸክሜ ነበሩ፣ በዚህ ቢባል በዚህ በፍጹም አንገቴን ቁረጡ አለች። ከዛ በኋላ ተናደደ። አሁን በሽማግሌም በምንም ተባለ ምናምን ነው አለች። በቃ adamant ከዚህ ንቅንቅ አልልም። ቤታችንን አቃጠለው።
እውነትን ነው።
አዎ፣ እንደተኛ ነው።
እሳት ለቀቁበት።
እሳት ልጁ እኮ አለች፣ ግድ የለም እኔ እሷ እንሁን ባዕድ እንሁን፣ ልጁ የሚወዳት ልጅ አለች፣ በእኛ ላይ እሳት ለቀቀብን። አሁን ካደግኩ በኋላ she was right እላለሁ። እንዲህ አይነት አረመኔ ሰው አይገባም ማለቷ ልክ ነበር እችላለሁ።
ይገርማል እባክህ።
ወደመ ሳሩ ቤት ወድሞ ይሄኛውን ቤት ሲይዘው በማሞ የሚባል የሆስፒታል ዘበኛ ነበረ። እየጮኸ መጣ ምናምንና እኔ የተኛሁበትን አካባቢ ይዞት ጎርምዶታል እሳቱ እዛ corner ላይ እና ጭስ ነው ቤቱ ምናምን። ከዛ ስትነቃ ጭሱ አፍኖን ለካ የሳሩ ቤት ጭስ፣ መጀመሪያ ሳሩ ቤት ነው የተቃጠለው። የሳሩ ቤት ጭስ እዚህ በእንትኑ የገባ አፍኖናል እና already እየተዳከምን ነው ያለ ነው። እና እንደምንም ትንሽ እህቴን አንጠልጥላ ወጣችና እኔን እሷን አውጥታ ውጪ እኔን ደግሞ አውጥታ ጎትታ ይዛኝ ወጣች። እና ውጭ ቁጭ ብለን ሰው ጥርጣሬውን ያወራል። መዓት ሰው ወጣና በአፈር በውሃ በቅጠል በምናምን እንትናልና አዳነው ዋናውን ቤት። ግን ተበልቷል የተወሰነ ያህል፣ ያው በእንጨት ምናምን ተደርጎ ታደሰ። I wrote that story እንዴት ከዛ ቤት እንደተነቀል። ከዛ ፈራች፣ ገብቶሃል፣ ጻፈች። ቆይ ይህን መጽሐፍ ልታነበው ትችላለህ። አንድ ቀን ወረቀት ጻፈና ቆይ ገናም ገናም ገና እሰራልሻለሁ የሚል ጽሁፍ ትንሽ ቁራጭ ናት፣ እዛ ደጅ ላይ ጥሏል። ከዛ አገኘቻትና አንስታ ገልብጣ ይዛታለች። ገልብጠሽ እኮ ነው ያዝሽው እላታለሁ። ቢገለበጥ ጽሁፉ አይለወጥም። አንብቤላታለሁ already።
መጥተው ምንድን ነው ብለዋል?
ለማንበብ ደግሞ ትሞክራለች። ያችን ያገላበጠች እና በመቀነቷ ቋጥራ ያዘቻት እና ይሄ ሰውዬ ይሄን ካደረገ ሊያርፍ አይችልም አለች እና ፖሊስ ጣቢያ ጥግ ሄዳ ቤት ተከራየች። ከዛ ነው ጠላ መሸጥ የተጀመረው እኛ ቤት።
እውነትህን ነው።
ታዲያስ።
እሺ፣ የጠላ ፍቅር እዛ ጋ ነዋ።
እኔ የዛን ጊዜ አልጠጣም ጠላ።
ኧረ እሺ፣ ጠላ መጥመቅ ጀመሩ እናት።
አዎ፣ because መኖር ያለብን አሁን የቡናውን ወደዛ ማለፍ አትችልም። ቡናውን ለጥማዶ ሰጠች። ጥማዶ ሰጠች ማለት ያንን ኮትኩቶ ሰርቶ ምናምን ብሎ ለቅሞ የሚያካፍላት ማለት ነው።
ከጥማድ ከሚለው ነው የመጣው።
አዎ፣ ተጣማጅ እና ለጥማዶ ሰጠች። ያው የምትሸጠው የገቢ መጠን ይቀንሳል።
በግማሽ።
እዚህ መደጎም አለባት። ከተማ ቤት ኪራይም ደግሞ ለቤት ኪራይ ተዳረግን። የዛ ገቢ ቀነሰ። ስለዚህ በቃ እና አሁን እኔ ነኝ ጠላ የምሸጠው። It's not my mother።
ኧረ እባክህ።
አልነበረችም። እኔ ነኝ ጠላ ሻጩ።
Nice። እሺ።
አዎ፣ እኔ ነኝ የምቀዳው ምናምን የምለው፣ ሂሳብ የምቆጣጠረው ምናምን። እግረ መንገዴን ቁጥር እማራለሁ።
ይህንን ይለዋል እሳቸው።
አትለኝ።
እሺ።
ይሄ በመሆኑ በጣም ያማታል። I think በኋላ ላይ ከአምስተኛ ክፍል ጀምሮ ለረዥም ጊዜ በሽተኛ ነበረች እናታችን፣ በጣም የምትታመመው ምናምን እና ትሞትብናለች የሚል ጭንቀት ዕለታዊ ነው። ትምህርት ቤት ደርሼ ስመለስ አለች ወይ ምናምን፣ ማታ ተኝቼ ስነቃ አለች ወይ በህይወት፣ because እናቴ ህይወቴ ናት፣ አምላኬ ናት ምናምን። ማንም እኔ ወንድም ምናምን ዘመዶች እኮ ሞልተውናል። እንዴት አድርጌ ነው ተነጥዬ የሚሄደው? እንዴት አድርጌ ነው ልኖር የምችለው ከእናቴ ውጭ? አንዳንድ ጊዜ ልክ አይደለም እናቶች አንዳንድ ጊዜ ባካችሁን እንደው በዚህ አጋጣሚ መናገር የምፈልግ የሚችል ከሆነ ልጆች የስሜት ጥገኝነት Emotional independence የሚባለውን ነገር እንዳያሳድጉ ማድረግ አለባቸው።
Of course.
እኔ እኮ እሷ ከሌለች እንጀራ መዋጥ ሆዳም ነኝ እኮ እኔ። ስማ፣ ቤት ሲኖር ዘግታ ነው የምታበላኝ እናቴ። ስበላ በሁለት ጉንጬ ነው በላው፣ በደንብ ነው በላው እና በሩን ትዘጋዋለች። Because ልጄን ቡዳ ያይብኛል እና በእንዲህ አይነት አበላል ልክ አይደለም። አፍክን ዘግተህ ቁጥብ የሆነች ጉርሻ ወስደህ ማን ይቀማሃል? ቀስ በል እስቲ። ጎጃም የጥጋብ ሀገር ነው፣ እህል አለ። ቀስ ብለህ አላምጠህ ዋጥ ነው የሚለው። ስትጠጣ እንኳን ጠላ ከዚህ ጉንጭ ወደዚህ ጉንጭ ወስደህ አጣጥመህና ይሄ
ጊዜ ወስደህ።
ዝም ብሎ ጠላና ጠጅ ዝም ብሎ አይጠጣም። Training ነው ይሄ። እና እኔ ግን በሁለት ጉንጭ ነው የምበላው። እና ደግሞ በደንብ ስሜ ልጅ ሆኜ እኮ ገንዳው፣ ኮበር፣ ማን ኩንታል የሌለኝ ስም አለ።
እውነትህን ነው።
በጣም እንትን ነበርኩኝ። እና በፍጹም ሰው ቤት ሄደህ እንዳትበላ አደራህን ልጄ፣ ሲርብህ ቀጥ ብለህ ቤት። እና እንደዚህ ነው ያደግኩት። ከእሷ ተለይቼ መኖር አልችልም። So ትታመምና አልጋ ስትይዝ ረዥም ጊዜ ትቆያለች። ረዥም ጊዜ። እና በቃ ያ እንትን ነበረብን። አንዳንድ ጊዜ መቸገር፣ እህቴ አንድ ጊዜ አስታወሰችኝ። ተኮራረፍንና ዘጋዋት።
እህትህን?
ትንሽ እህቴን ደብዳቤ ጻፈችልኝ።
እዛው አብራችሁ ይኖራችሁ?
No፣ እኔ እዚህ ስራ ይዣለሁ። እና በቃ አሁንም ሳስበው አንጀቴን ይበላኛል። ይቅርታ አድርጊልኝ። ተቸግረን ወረቀት አንድደን ሻይ አፍልተን የጠጣ ነው ትዝ አይልህም ወይ ምናምን አለችኝ። እና በቃ እህቴን እንዴት አስቀይሜያታለሁ፣ ለምን አኮረፍኳት? አንዳንድ ጊዜ አንዳንድ ኩርፊያ የማታስበውን አይነት እንትን ያመጣብሃል እና
አይ ነው።
እሷም ለነገሩ ተጠቀመችባት።
አገኘች።
አዎ፣ እና ግን በቃ የመጣንበትን መንገድም አስታወሰችኝ። ምን ያህል እንደምወዳትም፣ እሷም እኔን ለማላላት የተጠቀመችበትን እባክህ ይቅርታ አድርግልኝ ምናምን ምናምን እንጂ
አይደለም።
The moment እኔ እናንተ እኮ አዎ፣ እና እንዴት ነው እኔን አንተ ዝም ልትለኝ የምትችለው?
ያለፍነው አለ።
ምናምን ስለሆንኩ። ከዛ መጣች እና አዎ፣ በቃ ያኔ ካሳ ደግሞ ገብቶሃል፣ ያጠፋሁትን ጥፋት መርካቶ ይዣት ሄድኩኝና በጣም በቃ የዛን ጊዜ እንግዲህ የ100 ብር እናታችን እረዳለሁ ብያለሁ በየወሩ።
ከደብዳቤ በኋላ? አዎ፣ ቋሚ ነበረ።
እንዴ፣ ለመልስ አልበላ አይቀርም። ከዛ እሷ መጣች እና መርካቶ ይዣት ሄድኩ። 285 ብር ነው የሚዘርፈኝ። እና መርካቶ በጣም አሪፍ ልብስ ምናምን ለካችና 85 ብር፣ አሁን 85,000 ብር ሊሆን ይችላል።
በጣም
Exaggerate ሳደርግ 8500 ምናምን ሊሆን የሚችል ጨርቅ ነው እና አይሆንም አለች።
ከዛ በላይ ይሆናል። እንዴ፣
No, no አለች እሷ፣ አይቻልም አለች። አይ no, no፣ ወደሽዋል መጀመሪያ ነገር። ወድጄዋለሁ አለች። እንዲህ 85 ብር አውጥቼ ከፈልኩኝ። Because that's how I can get back my sister። እህቴን ማግኘት አለብኝ።
እና make it up to her።
ታዲያስ ሁለተኛ እሷን ማግኘት ማለት እናቴንም ደግሞ እንትን መስጠት ማለት ነው፣ ተስፋ መስጠት ማለት ነው። አይዞሽ አባት ምናምን ምናምን ማለት ነው። በእኛ መካከል እንደዛ አይነት እንትን ሲፈጠር ማየትም አትፈልግም። ግን የእህትነትና የወንድምነት እንትን ያው ቅድም እንደነገርኩህ ነው። ይሄ love and hate የሚባል pull and push ምናምን አለው።
አለው፣
ብዙ ከባድ ነው። የሚጠላ ነገር አይደለም። ግን አውቆ ልክ እንደዚህ አይነት ነገር ሲነሳ ደግሞ ተመልሶ መምጣት ያስፈልጋል። ዝም ብሎ ግብ ግብ እንደገጠሙ እስከ መጨረሻው ድረስ መሄድ አያስፈልግም። ሀገሪቱም ይሄን ነው መከተል ያለባት ብዬ ማስብ እና ነገር ልጨርስልህ እና እንደዛ የሆንን ሁሉ አልፈናል እና እንትን ነው መጨረሻ ላይ ልትሞት ነው ተባለ።
አንተ እዚህ ሆነ
ልትሞት ነው ተባለ። No፣ ምን እዚህ ሆኜ፣ እዚህማ ሆኜ ሄጄ በአንድ ሌሊት ይዣት እመጣለሁ።
ጠላውን እየሸጥክ ያለ?
አዎ፣ እየሸጥኩኝ ያለሁ። ልትሞት ነው እንግዲህ ታላቅ ወንድሟ እሷን ሊወስዳት ነው። እሷን ታላቅ ወንድሟ ሲወስዳት እኔ አባት አለኝ፣ ወደ አባቴ መሄድ አለብኝ።
የጠላውን ነገር አንስተኸው እንዳንረሳው፣ ትንሽ guilt ነገር የነበረባቸው ይመስለኛል። ጠላውን እሱ
ምክንያቱም ልጆቿ ለዚህ እንትን ለመሸታ ቤት ልጆች እንደተጋለጠ አሁን የመጣንበት ያ መንገድ አልነበረም። የገበሬ ምናምን የምናምን መንገድ ነው። ገበሬ ከተማ ነን፣ ግን ትንሽ ጤፍ፣ ትንሽ የማሽላ መሬት፣ ትንሽ ቡና፣ ከብቶች፣ ልጆች፣ ልጇ ደግሞ አለች። እና በጣም የከፋ ነገር ተመጣ እህቴ ቤት ሄዳለሁ እና ሄድና ይካንን ትንሽ ጤፍ ላኪልኝ በላት ምናምን ትላለች። እና ሄጄ አቴ ነው ምላት፣ ታላቅ እህቴን፣ አቴ ትንሽ ጤፍ ላኪልኝ ብላሻለች ታለም እላታለሁ። ትሰጠኛለች። እና normally በሚታይ መንገድ ይሰጡናል ጤፍ። ከዛ ውጭ ነው ይሄ እና ከባሏ መደበቅ አለባት። Because normally የሚታይ ነገር እየሰጠን ደግሞ እንደገና ተጨማሪ ነው የሚሆነው። አሁን ነገርኩት። አዋ እኔ ወንድሜ ነው ይመስለኝ እንጂ ባሏም አይመስለኝም። እንደውም ከእህቴ ባይበልጥ ነው እሱን የምወደው።
እውነትህን ነው።
በጣም እንዴት ነው አንዳንድ ሰው የሚፈጠረው? በጣም ነው የሚገርምህ። በቃ ወጣት ሆኖ ከሽማግሌዎች በላይ ነው የሚያስብ። በጣም ታጋሽ ነው። ግን ብዙ ነገር እየቻለም ነው የመጣው እና በዛ ምክንያት ነው ይመስለኛል። እና እዛ ኮሸሽላ ውስጥ አድርጌልሃለሁ ሂድና ውሰድ ምናምን ትለኛለች። ያችን እህቴን አሁን በቃ ሄጄ ማየት እፈልጋለሁ፣ አብሬያት መጫወት እፈልጋለሁ። በዛ ልጅነታችን ጊዜ ችግሩን እንድንቋቋም እንደዚህ ነው የሚሄደው። አሁን የኢትዮጵያ ሕዝብ እንዴት ሆኖ ነው የሚበላው? በጣም በጣም ነው የሚረዳዳው። ዳዊት አልጠይቅህም፣ እኔንም ልትጠይቀኝ አትችልም። ከእያንዳንዱ ሰው ኪስ ከሚያገኘው ገንዘብ ላይ ምን ያህሉ ለእርዳታ ይሄዳል ብለህ ብትጠይቅ መንግስት ስንዴ ምናምን ሰጠው አቀረብኩኝ እንዲህ ምናምን ይላል። ውሸት ነው። የእኛን ያህል ህዝቡን አይረዳም። እንደዛ ነው። እና ምን እየበላ ነው የሚተዳደረው? መንገድ ላይ አይተህ ሄደህ አልፈህ ተመልሰህ ነው የምትመጣው። ዝም ብለህ ልትሄድ እንዴ? አይቻልም። እዚህ ሀገር እንደዛ አንደኛ እንደዛም አልመጣንም። እና ያ እንትኗ ይሄ መንፈሷ የመጣው መሸታ ምናምን እሱን story ነው የጻፍኩት። እና የመሸታ ቤት ምናምን እንትንና እዛ ሰፈር ያለውን ፖለቲካ፣ አባት ያላቸው ልጆች እኛን የመሸታ ሻጭ ልጆችን ምን ይሉን እንደነበረ ምናምን እና ያንን መቋቋም መቻል እንደኔ አይነት እናት ይጠይቃል። ትምህርትህ ነው። ሌላ ምንድን ነው? ምን ሆኑ? ምን ተባልክ? ተው እባክህን።
መተህ ስታለቃቅስ ነው።
እኔ አላለቅስም። እንደውም ሄጄ እጣላለሁ። በኋላ ስምንተኛ ክፍል ምናምን እንደዚህ ከደረስኩ በኋላማ እንትን ሆንኩኝ፣ violent ሆንኩ። Anyway በጣም ስትታመም የነበረበትን ጊዜ አንዳንድ ጊዜ በሽታ እንዴት እንደሚፈወስ ዶክተሮቹን እዚህ ስትጠይቅ አይቻለሁ አይደለ? በመድኃኒት አይደለም። አንድ ቀን ተኝታ በዚህ በግድግዳው ንቃቃት አንድ ትልቅ ጥቁር እባብ እንደዚህ ሲወርድ አየሁት። ከየት እንደመጣ አላውቅም። እንግዲህ በጣራው ገብቶ እንዲሁ ቶሎ መዛጊያ የሚባል አለ። የበር መዝጊያ ከውስጥ በኩል በመዛጊያ በእንጨት በመወርወሪያ ነው የምንዘጋው።
መቀርቀሪያ።
እሱን ሳነሳ ኧረ ምንድን ነው ምናምን ተኝታለች። ወስጄ እንትኑ ነው የቀረቀርኩት። ይሄን ጫፉን ወስጄ እባቡን እዛ እንትን ውስጥ ከተትኩት እና አላፈናፍነው አልኩኝ። እዛውን እየተፍተረተረ እና እሷ እስክትነሳልኝ ነው የምጠብቀው። አየችውና ተነሳች። ከዛ ለቀቅኩትና ሲወድቅ አልጋውን ሳብኩና ቀጥቅጬ ገደልኩት። የዛ ዕለት ተነሳች፣ ቆመች፣ ቀረች።
እውነትህን ነው። ምንድን ነው ትስስሩ? ዝምድን ነው?
አይ በቃ ይሄ ነበረ፣ ይሄ ክፉ ነገር ነው የሆነ እንደ አስማት እንደ እክል። ይሄ እባብ መቼስ እንግዲህ ከአዳም ጊዜ ጀምሮ የመጣ እንትን ነው እና ሞተ ሞተ ገብቶሃል።
አዎ, of course.
እና የእሷን በሽታም አብሮ ይዞት ሞተ እና አረሳውም እሱን ያን ማድረግና እናቴን ማቆም መቻሌን ምናምን።
የአባትያን የስርቆት ታሪክ ብታይም ብትሰማም፣ በኋላም እናት ደግሞ ለነገሩ የመለሱትን ምላሽ ብታቅም፣ ደግሞ እንዴት ስርቆት እንደሚጠሉ እየሰማ ብታድግም፣ አንተም ግን ሳንቲም ከመስረቅ አልቦዘንክም ነበረ።
ልክ ነው።
እንዴት ያለ ድፍረት ነው እባክህ!
በጣም ይገርመሃል። አንድ ድንፈፍ ልጅ ከመሆን የተነሳ ቅድም እንደነገርኩ አሁን ዞላ ትለኛለች፣ ዞምቢ ትለኛለች እናቴ። ዞምቢ መጣ ነው የምትለኝ ከትምህርት ቤትም እንኳን ስመጣ።
ዞምቢ ግን እንግሊዝኛውን ቃል አይደለም አይደል?
No፣ ዘባባ ማለት ነው።
እኮ እንዴት ዞምቢ ይሆናል?
ዘባባ ማለት ሞኝ ስታቆላምጠው ነው። Devil ይሆን እንዴ አንተን ምንድን ነው?
አይ no፣ የእንግሊዝኛው ዞምቢ እንዴት ተገጠመ?
አይደል? ዞምቢ የእባቡ ምናምን ጭራሽ ያው አንዳንድ ጊዜ ይሄ false friends የሚባል ነገር እየመጣ ነው እንጂ ይሄ ዘባባ ከሚለው ልጄ ዘባባ ነው።
እሺ። ገባኝ። እሺ።
በቃ ምንም ልበስል አልቻልኩም። ግን በውስጤ ብዙ ጉጉት ያለኝ ሰው ነኝ። አሁን የመናገር አቅም ምናምን አልነበረኝም እና በሰፈሩ ያው ምልህ vocal ሆኜ መጫወት ምናምን አልችልም እና አዎ።
እውነትህን ነው። አይመጣልኝም እኔ።
ውስጥ ያለኝ እንትን የሆነ ነገር መሞከር፣ የሆነ ነገር መፍተል ምናምን፣ በቃ እጄ አይቦዝንም፣ ጭንቅላቴ እንትን አይልም። ለትምህርት አይደለም የተፈጠርኩት እኔ።
እውነትህን ነው።
I tell you፣ በፍጹም። እኔ መጥቶ የነበረብኝ ወይ ጠመንጃ እንድሰራ ወይ ቢስክሌት እንድሰራ ወይ የሆነ ነገር እንዳረግ ነበረ መጥቶ የነበረብኝ።
ይገርማል።
ይሄ tendency ወልዱ የሚባል አንድ አክስቴ ይበላት ያሳደገች ባሏ ነው ዘመዳችን፣ ግን እሷ ናት አክስቴ የምትመስለኝ። እና ወልዱ ቀሳጢ ነው። በቃ የማይሰራው ነገር የለውም። እና I think ከዛም የመጣ ሊሆን ይችላል። እና ትናንሽ ነገሮች እንደዚህ እህቴ ስታገባ ቀለበት አልገዛላትም ባሏ። እና እንዴት እህቴ ስታገባ ቀለበት ያለ ቀለበት ቀንድ ቆርጬ በእንትን በካራ ያውም ያንን በደንብ አለስልሼ በእጇ ለክቼ ቀለበት አደረኩላት ለእሷ። እንዴት ሰፈሩ እንዴት ወርቅ እሷ ወደዋለች።
እንዴት ያለ ቀለበት!
ስለወደደችው እሱ ደግሞ የብር ሸለቆ ሰራተኛ ነው። እንትን የለውም፣ ምንም ገንዘብ የለውም።
ያ ገበያ እሺ።
ወርቅ ምናምን ሀብል በጭራሽ ጫማም አልገዛላት። እሷም ወደው አብዳለች። እሷ ነች እንትኑን የሰጠችው፣ ያንን ነፃነት የሰጠችው። እና ተበሳጭተዋል
ቤተሰብ
በጠቅላላ። ከዛ እኔ ይሄን ሰምቻለሁ እና እንዴት ያለ ቀለበት ትሄዳለች ብዬ ቀለበት ሰራሁላት። እና ቀለበት እንዲህ ምልህ ይሄ ክራር መጫወት ክራር ሰርቼ ነው ከፋኖስ ከምናምን፣ ያው እኔ ብቻ አይደለሁም ሌሎችም ሰዎች ሰሩ። እኔ ግን ትልቅ ቶርናዶ የሚባል ፋኖስ ነበረ እና በደንብ ነበረ የሞከርኩት። ግን አንድ ቀን እንጨት ለቀማ ብዬ ስመጣ እሱን እንኳን ማማጀጋዊ ምናምን ይሄ እንትን ሰይጣን ይጠራል ምናምን ምናምን አለችኝ። ዋው ጉድጓድ ውስጥ አዎ።
ክራሩን?
እና ልጆቹ አይተው ሊነግሩኝ አልፈለጉም። ግን ወደዛ ያሉ፣ ወደዚህ ያሉ፣ ወደ እኔ ያሉ ወደዚህ
አንተ attachment ፈጥረህ ነበር።
አዎ፣ ክራር በደንብ ማታ ማታ ስራ ስፈታ በቃ ጥዝ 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 እያረኩኝ
እየለመድክም ነበር።
ሙዚቃ እወዳለሁ። እኔ የምሬ ለመናገር ትምህርት አልወድም አልኩህ አይደለ? ሩጫ እችላለሁ፣ ማንም ይደርስብኝ የለም። የዛን ጊዜ አጭር ሩጫ ምናምን በፍጹም አንድ ሰው አይደርስብኝም። በጣም ነው በቃ እየተወረወርኩ ነው የምሄደው። አሁንም ስጓዝ እንኳን የሚደርስብኝ
ፈጠን ፈጠን እያልክ ሰፊ እርምጃ።
አዎ፣ በጣም የሚሄደው። ስፖርት ውስጥ እንደዚህ ይሄ ዋና ምናምን ምናምን፣ ዛፍ መውጣት፣ ቀፎ መስቀል፣ እንዲህ የሆነ እዛ ወንዙ ሄዶ ድንጋዮች መለቃቀም፣ እነኚህ እንደ ሩቢክስ አይነት። አሁን እኮ ወንዙ ውስጥ የለም እንጂ የዛን ጊዜ እኮ የተለያየ አይነት color የነበረው ጠጠሮች ነበሩ የሚያብረቀርቁ፣ ብርማ፣ ወርቅ አይነት፣ አረንጓዴ፣ ሰማያዊ ምናምን። እና እሱ ነገር ነው የሚስበኝ በቃ። እና እንትን አደርጋለሁ፣ ሞካክራለሁ የሆነ ነገር የሆነ ነገር። ምን ነው የምትሰራው ደግሞ? አይ ደግሞ ዛሬ ደግሞ ምን ይዟል ምናምን ነው የሚባለው። ግን እናቴ ያ ምንም ኑሮ ሊያስመሰርት የሚችል ነገር አይደለም። እናቴ ደግሞ ምንም ስለሌላት እንደነገርኩ ኑሮ የምንመሰርትበትን እንትን ነው የምታስተምረና ስራ የሚባል የምር ስራ ላይ እንድንቆምና ቁም ነገር የሚባለውን ነገር
እንድትይዝ እና ሳትረሳው ስርቆቱ ነው።
ሌብነት አዎ። እና ይሄን እያደረግኩ ነው። እሷ የምትፈልገው ይሄንን ነው። እኔ ይሄ curiosity አለኝ ነው የምልህ፣ ይሄ ጉጉት አለ። ከዛ አንድ ጊዜ ጂጋ የሚባል ቦታ፣ አሁን ከፍኖተ ሰላም አንድ 10 ኪሎ ሜትር ምናምን የሚርቅ ነው፣ ስፖርት ይካሄዳል። ጂጋ ስትሄድ ቢያንስ ቢያንስ የ50 ሳንቲም እንትን ይዘህ ሄደህ እዛ የሚሸጡ ነገሮችን መብላት ምናምን መቻል አለብህ። ውሎ ገብ ነው። ከፍኖተ ሰላም በእግሬ እሄዳለሁ፣ በእግሬ ልመለስ እችላለሁ። እዛ ግን ሄደህ ልጆች የሆነ ከረሜላ ገዝተው ሲበሉ ምናምን ዝም ብለህ አታይም። ወይ ደግሞ ቢያንስ ዳቦ ገዝተህ ምሳህን መብላት አለብህ። የ10 ሳንቲም እኮ ነው ዳቦ። ግን 50 ሳንቲም ያስፈልገኛል። ምንም ይሁን ምን ለመመለስም ተመሸብህ የ25 ሳንቲም ነው ምናምን መንገድ ነው።
የአውቶቡስ
ወይም የ50 ሳንቲም፣ አዎ፣ 50 ሳንቲም ሊሆን ይችላል መንገድ ነው። ወይም ለሱ ትይዛለህ። አስተማሪዎችን የታዘብኳቸው የዛን ቀን ነው።
እንዴት?
ሄድኩኝ። ይሄ እንግዲህ ሩዝ ይባላል።
ሩዝ ማለት ሩጫ፣ ውርወራ፣ ዝላይ ነው። ይሄ በኃይለሥላሴ ጊዜ የነበረ ነው፣ በደርግ ጊዜም የነበረ ነው። ትምህርት ቤቶች የስፖርት ማዕከል የሆኑት እና ያ ሁሉ ስፖርተኛ የተፈራበት ምክንያት ያ ነው። አሁን ቀረ። ስፖርቱ ጨዋታ ተማሪዎችህንም ያስተዋውቃል። ይሄ ጨዋታ ብቻ አይደለም። ያን ጊዜ የነበረው የትምህርት ሚኒስቴር እንደዛ ሲያስብ የአሁኑ ትምህርት ሚኒስትሮቻችን ከኢህአዴግ ጊዜ ጀምሮ የመጡት ሰዎች እንዴት ያንን ማስገባት እንዳልቻሉ፣ የንባብ ክፍለ ጊዜን ለምን እንዳስቀሩ በጭራሽ አይገባኝም። በጣም ለተማሪ የሚጠቅሙትን ነገሮች ነው ያስቀሯቸው። ሂሳብና ቁጥር ምንም ነገር ልትማር ትችላለህ። Anyway እኔ ይሄ curiosity ስላለኝ መሄድና ሩጫ እኔ ልቤ ብኖርበት የምትል የለም፣ ቢያንስ ማየት አለብኝ ብዬ ተናቴ 10 10 ሳንቲም እየሰረቅኩኝ አጠራቅማለሁ።
ጭራሽ ማጠራቀም ጀምራል።
የማጠራቅመው ምን ላይ የት ላይ እንደሆነ ታውቃለህ? ትራሷ ላይ።
የማን፣ የእናትህ?
አዎ፣ የእናቴ አልጋው ትራስ ላይ። እኔ ቤንጁ ስር ነው የምተኛው፣ እሷ አልጋው ትራስ ነው እና ትራሱ ላይ መከታው ይሄ ወጋግራ ምናምን የሚባለው መከታ እና በደንብ የተለሰነ ምናምን አይደለም። አንዱ እንጨት እንደዚህ አግዳሚው ይወጣልና ጋሌጣ ታውቃለህ?
ጋሌጣ አላውቅም።
ጋሌጣ ወታደሮች እንትን አላቸው፣ ኮዳ እዛ ጋ አይቻለሁ። ይሄ ኮዳ የሚገባበት እንትና እንደዚህ ጋሌጣው መሰኪያው ያ መጠጫ ነው።
መሰኪያ ነገር ነው።
በዛ አድርገው በሶ ምናምን በጥብጠው የሚጠጡበት። ጋሌጣው ላይ ቡትት ከስር አደረግኩኝ ጨርቅ፣ ከላዩም ጨርቅ አደረግኩበት እና ያችን 10 10 ሳንቲም ምናምን አድርጋለሁ።
አጠገባቸው ወሰድከው እዛ ይጠረጥሩ።
አዎ፣ 80 ሳንቲም እኮ ደርሻለሁ። እና አንድ ቀን ካልጋው ላይ ምን እንዳፈናጠራት አላውቅም። እንደዚህ ስትነሳ ጋሌጣውን ስትመታው ቷ ሲል 80 ሳንቲም ነው እዛ ላይ
ተበተነ።
አየችው። ምንድን ነው አለች። ደግሞ ሁልጊዜ የሚገርመኝ ነገር ዘላ conclusion ውስጥ አትገባም።
አሀ፣ እድል ይሰጣሉ።
በፍጹም ጠይቃለች። እና የትምህርት ቤት መዋጮ ያን ጊዜ ምንድን ነበር የሚባለው? የማባዣ handout የሚባለው ማባዣ ተባዝቶ ነው የሚሰጠው። እና የክፍሉን ሰብስብ ተብዬ ነው አስተማሪህን እጠይቀዋለሁ፣ ጠይቄው አልኩኝ። እስከዛ ድረስ ያ ልምድ ስለማይታወቅብኝ ተወችኝ።
ከዛ በፊት ታውቆብህ አያውቅም?
በፍጹም። አይ፣ ያ መጀመሪያዬ ነው።
አንተም እንደዛ
እኔም የመጀመሪያ። እንግዲህ ወትሮ የማስታውሰው የክርስትና አባቴ ሲመጣ የከረሜላ መግዣ ሳንቲም ስጠኝ እለዋለሁ ምናምን እንጂ መስረቄ ትዝ አይለኝም። ከዛ ሄድና ጅጋ ሄድን።
ሳንቲምን ይዘህ ማለት ነው።
አራተኛ ወይም አምስተኛ ክፍል ልሆን እችላለሁ። ሄድን። ስንሄድ ከዛ እዛ ዋልን። ያን 80 ሳንቲም ጨረስኩኝ። ምንም ከረሜላ ምናምን ሲባል ጉራም አለብህ አይደለ? ሌሎች ልጆችም ትገዛለህ። መሸ መሸና ስንመለስ ጨለመ። በአስተማሪዎች ሲገቡ ሎንችና ውስጥ ገባሁ። ኋላ ተቀመጥኩኝ። እና እነ ታመነ ሄደዋል ሲባል ሰምቻለሁ። ቢያስወርደኝም ያስወርደኝ እነሱን ደርሰባችኋለሁ። ከዛ ለዛ የሚባል ወንዝ አለ። እሱን ስንሻገር እኔ ጋር ደርሷል፣ ክፈል አለኝ። ዝም ብዬ ያለሁ ክፈል እና አስተማሪዎቼ አሉ፣ ዝም አሉኝ። ውረድ ሲለኝ አንተ በዛ ጨለማ ዝም አሉኝ።
እንዲህ
እንዴም እንደው ጮክ ብለህ አልከው እወዳለሁ። ምን ነካቸው ነው ያልኩኝ። እና ምናልባት ሊቀጡኝ ነው እንዲህ ሳይሆንለት ምናምን እንዲህ ብለው ማሰባቸው ነው ምናምን። ወረድኩኝ። ጎቻ ማለት የጅብ ቦታ ነው። በቃ ጥቅጥቅ ያለ ደን ነው፣ አዙሪት አለው፣ እንዳትገቡ ምናምን ተብሎ ማንገባበት እንጨት እንለቅማለን። እኔ አብሬ እሄዳለሁ። እንጨት እንኳን መልቀም አይፈቀድልኝም የምር። ግን ጓደኞቼ እዛ የሰፈር ልጆች ምናምን ሲሄዱ እዛ ዳር ዳር ላይ ነው እንጨቱ የሚገባው፣ ውስጥም አንገባም። እና እንኮይ ምናምን ያለበት ቦታ ነው። ጎቻውን እናውቀዋለን፣ እንበላበታለን፣ አንገባም ውስጥ። እና እዛ ጥሎኝ ሲሄድ ዝም አሉ። እና ጨንቆኝ የምሆነው ነገር ወደ ጅጋ ልመለስ፣ ዛፍ ላይ ልውጣ ወይስ እዚህ ቅርብ ገጠር አለ ወደ እሱ ስል እነታመነ ሽምብራ እንትን ገብተው እንትን ደርሶ ነበር። ይሄ ሽምብራው አዎ፣ ህዳር ምናምን ታህሳስ አይደለም።
እሸት።
ከዛ ነቅለው ይዘው ሲመጡ እዛ ቆሜ፣ ውይ ታመነ አሁን ከልጅነቴ ጀምሮ እግዚአብሔር ነው የሚመስለኝ። የምሬን ነው።
በጣም።
ነፍሴን ያተረፈልኝ።
በጣም።
ትተው ሄደው ነው አውርደው እንትን ነው ጥለው የሄዱ ምናምን እና በል አሁን ቶሎ ቶሎ በል፣ ቶሎ ቶሎ በል ይዞኝ የእኛ ቤት የመጀመሪያው ቤት ነው የምንደርስበት ከተማ። እነሱ አልፈው ሄዱና ነው ከተማ ነበር እንጂ የዛን ጊዜማ ከተማ።
እዛ ተከራይታችኋል። እሺ።
እና ሄድኩኝ፣ ቤት የደረስኩኝና እንዲሁ ምን ቢያደርጉ ይሻላል አንተ ልጅ፣ እንዲሁ ምን ቢያደርጉ ይሻላል፣ ሄድኩ እንኳን ብለህ አትሄድም ጅጋ። I think የዛን ጊዜ ጀምሮ ያንን ጥርጣሬ ያደረባት ይመስለኛል።
እንዴት በምን ሳንቲም ሄደ ምናምን ነው ወይስ?
በእግሬ ነው የመጣው እንግዲህ ምናምን ብያለሁ። በዛ ምክንያት ነው ትንሽ እንትኑ የለዘዘበ።
ብቻ ትንሽ ነጥብ ጥለሃል።
በዛ እኮ ሱቅ ጎርጉሬ ያለው።
እንዴት?
አንድ ጓደኛዬ እናጥና ብሎኝ ስድስተኛ ክፍል ሆነን ላምባ ይሸጣል እሱ። ከዛ አብረን እንተኛለን። ላምባ ስላለው ያነደን እናጠናለን። እሱ እኔን ይበልጠኛል።
ከሽያጩ ላይ?
አዎ ይበልጠኛል። ከዛ አንድ ቀን ቀረ። ሲቀር ሱቁ እንዴት እንደሚከፈት አውቀዋለሁ። ሳንቲም የት እንደሚያስቀምጥ አውቃለሁ። እጅ ተፍንጅ ተያዝኩኝ።
እየወሰድክ?
ሱቁን ከፍቼ ያው እንደዚህ ወደ ላይ የሚከፈት በር ነው። ልክ እጄን ላምባ ውስጥ ስከት አጎቱ መጣ፣ ፖሊስ ጠራ፣ ተያዝኩ።
ላምባ ውስጥ ማለት እንዴት?
ናፍታው በቢዶኒ አይደለም የሚቀመጠው? ቢዶኒ ውስጥ ሳንቲም፣ የናፍታ ሳንቲም እዛው ነው የሚጣለው።
እሺ፣ ሳንቲም ልትወስድ።
ፖሊስ ያዘኝ። ከዛ ፖሊስ ወስዶ ለእናቴ ሰጠኝ። ልጅሽ እንደዚህ ሲያደርግ ተያዘ። እሱ was turning point ለእሷ። ከዛ በፊት እነ ማናቸው እነ ይሄ አልማዜ
መራዊ።
መራዊ።
መራዊ ስጦታ።
መራዊ ያው ገና ልጅ ሆኖ፣ እኛም እንግዲህ ልጆች ነን የዛን ጊዜ፣ መጥቶ
ለዘፈን ሊያቀርብ።
አዎ። እንትን ግዛ ብላኝ፣ ሻይ ቅጠል፣ የአንበሳ ሻይ ቅጠል የሚባል ነበረ። ግዛ ብላኝ ገዝቼ የተረፈውን ሳንቲም ይዤዋለሁ። እና እንኪ ስላት ጋን ምናምን እያጠበች ነበረ። እንዴ ምን ሆኗል ይሄ? በምን ነው የምቀበልህ ምናምን አለችኝ። እና በኪሴ ያዝኩት። እንዳለመታደል ሆኖ የዛን ጊዜ እነ መራዊ መጡ።
እዛው ሰሞን?
የዛን ለታ ሳንቲሙ በኪሴ እያለ።
በስመ አብ።
ከዛ ሞልቼ መግባት አሁን እንደነገርኩህ ትምህርት አልወድም እኔ፣ ሙዚቃ፣ ስፖርት፣ እንደዚህ ስዕል ምናምን ምናምን ነው ደስ የሚለኝ ነገር። እና እሱን ሙዚቃ ያለው እንጂ ኦርኬስትራ ነው የሚባለው፣ ኦርኬስትራ ነው የምንለው እኛ የዛን ኦርኬስትራ መጣ በቃ በከተማ ውስጥ እየዘፈኑ እንትና
ዘፋኝ ነው።
ወጋየሁ ንጋቱ።
Really?
ታምናለህ? እየዞሩ ያሳዩ እንደነበረ።
Performance።
አብሮ መጥቷል። የዛለን ጊዜ እንግዲህ ምን perform እንዳደረጉ እግዚአብሔር ብቻ ነው የሚያውቀው።
አታስታውስም?
አላስታውስም። ግን ወጋየሁ አንድ ብሽክሌት ባለአንድ ጎማ ነበረችው። እኔ አላየሁትም ሲነዳ፣ ግን ጓደኞች አይተውታል። እኔ አይቼዋለሁ እሱን።
ማንን?
ወጋየሁን።
ሳይክሉን ሲነዳ አላየሁም እንጂ አይተዋል።
አላየሁትም እንጂ አይቼዋለሁ። ለመጨረሻ ጊዜ እዚህ ብሔራዊ ቲያትር ጀርባ ሲጠጣ ነው።
እዚህ አዲስ አበባ ከመጣ በኋላ?
ከፈልኩለታ።
እውነትህን ነው?
I tell you.
Wow! ደግሞ ተዋናይ ሊሆን ላሰበ ሰው እንዳንተ አይነት።
ወጋየሁን ደጋግሜ አይቼዋለሁ። ወጋየሁ አንድ ቲያትር ወጋየሁ ካለበት 10 ጊዜ ትገባለህ። ለምን እንደማትገባው? ወጋየሁ እኮ is just like God performs on the stage፣ ሌላ አይደለም የምልህ፣ God of ቲያትር ድራማ ማለቴ ነው። በጣም የሚገርም refine። ግን ያንን ሰውዬ የፈጠረች ሀገር ደበበስ ቢሆን እኔ ያየሁት ደበበ
Prime ኡ ላይ ደርሰሃል።
እንዴ ምን ጀንበሬ በላይ እነ ሲራክን አይተናቸዋል። አለምፀሐይ ወዳጆን ያየን ሰዎች እኮ ነን እኛ። እና እነዛ ሰዎች ከመድረክ አሁን ጠፍተው አንዳንዱ ቲያትር ቲያትር ተብሎ ስም እንኳን በእውነት።
በጣም።
Anyway ያ ኦርኬስትራ መጣና
ገጠመብህ።
አዎ፣ ያንን ሳንቲም ሞልቼ ለመግባት ነው የሞከርኩት። ጌራ መጣ። ጌራ ወርቅ መንግስቴ ይባላል። እሱ ትልቃችን ነው። ምን ሆነህ ነው መሰረታ ሳንቲም ይሞላልኝ አምጣ እኔ ያስሞላልሃለሁ አለ። ወሰደና ቢዞር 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 አጣ። I think አጡ አይደለም እሱም ራሱ ኪስ ውስጥ ሊኖር እና እባክህ ኢምፖቴቶ እንብላበት አለኝና ሄደን ኢምፖቴቶ።
ምንድን ነው ኢምፖቴቶ?
ኢምፖቴቶ ማለት ድሮ ጎኔ የሚባል ዳቦ አለ ከገብስና ከምናምን የሚሰራ። እሱ ይሰነጠቅና ይሄ እንደ ኦምሌት የሆነ እንቁላል በስሱ ተጠብሶ ይገባበታል።
እሱ ላይ በርበሬና የጨው የደቀቀ እንትን ትነሰንስና ስትበላው መቼስ ሳንድዊች።
ሳንድዊች ማለት ነው በቃ። እሺ።
ግን የአሁኑ ሳንድዊች እና እሱ ዳቦው ራሱ ዳቦው ራሱ ሌላ ጣዕም አለው ብቻውን ስትበላው።
Nostalgic ሆናል በጣም።
የፍኖተ ሰላም እንደዚህ ወጣት ተማሪ ስምንተኛ ዘጠነኛ ክፍል እንዴ፣ እምልህ እኔ አሁን በቃ ስርቆ በደንብ ያስተማረኝ እሱ ነው። ሱስ ያዘኝ።
ኢምፖቴቶ።
አዎ።
እሺ፣ ብቻ እንትኑን አልገባም ኦርኬስትራውን።
አልገባሁም። ከላይ እንብላ ሲለኝ ወደ ኢምፖቴቶ ወደ መብላት ሄድን።
ኢምፖቴቶ።
ሁለት ሁለት በላን። 20 20 ሳንቲም ነበረ። I think 15 20 ሳንቲም። እና ከዛ ቤቴ መሄድ አለብኝ። ስሄድ አይ እንትን ጉላይ የት አምሽተህ ነው ደግሞ የምትመጣው ምናምን ምናምን አለችኝ። እና በል ያን ሳንቲም ስጠኝ አለችኝ። ሰጥቼሽ
በስመ አብ።
አልኩኝ። ኧረ አለች። እስቲ ሙች በለኝ አለች። እሙች ኧረ አለች። እንደገና because ያችን እናቴን ነው እሙች እምላት። የ turning point ነው። እውነተኛነቴን assert ማድረግ የምችለው እሷን እሙች በማለት ነው። እናቴ አልከዳሁሽም። ወይም ደግሞ ለሚጠብቀኝ ግርፋት ዝግጁ መሆን አለብኝ። ለእሱ ዝግጁ አይደለሁም። አይ ረስቼ ይሆናል፣ ስተኝ ይሆናል፣ ረስቼ ይሆናል፣ ቶ አለችና አንድ እንጀራ አጥፋ ያው ራቴ ነው በላው። ሌላ ግማሽ እንጀራ የጎጃም እንጀራ ነበር። እንደገና የሌለ ያልነበረ ታሪክ ነው። አሁን እኔ ልጅ ሆኜ ነው የምበላ ያን ያህል የነበረው ብዙ እንጂ አሁን ካደኩ በኋላ እንጀራ ምናምን ይመልሰኛል። ከዛ በላውና ተኛው። መተኛው bench ስር ነው። በቃ የሆነ weird የሆነ ቦታ ነው። ተኛሁኝና ስነቃ እጄ አይንቀሳቀስም። በኋላ እሷ እኔን እጄን አስራኝ አንዱ ጫፍ ነው የታሰርኩበት፣ ሌላውን ጫፍ ይዛ አልጋዋ ላይ ሳንዱቅ ላይ እግሯን አርጋ በንቃት ነው የምትጠብቀኝ። ግን ልብ አድርግ።
ሌሊት?
አዎ ሌሊት ነው። ልብ አድርግ። ለመቅጣት ተነሳስታ እንዳልደነግጥ ዱላውንም እንድችል መግባኛለች። እንዳልደነግጥ ደግሞ shock ኡ ምናምን አንድ ነገር ሊጋነነው ይችላል ብላ ለእሱም ጥንቃቄ እያደረገች ነው። ግን ደግሞ ዱላው አይቀርም። ከዛ ስንቀሳቀስ ገመዱን ሳብ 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 አደረገችና እንዲህ ነካ ነካ ልክ እንደ አሳ እንደ መንጠቆ ምናምን መሰረት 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 አለች።
ታስራል።
አቤት። ነቃ? አሁን ነቃ፣ ግን እጅ አልንቀሳቀስ ብሎ ምናምን ነው። ሳብ ሳብ አደረገችና በኮንጎ ጫማ ከዛ ጭው አለብኝ። ከዛ በኋላ በገመድ ባሰብኝ እና አልችል ስል ጮህኩኝ።
እንደ እሪታ ማለት ነው።
ኡዋ ነው። እኛ ሀገር ጩኸት እንደዛ ነው። እንደዚህ እንደናንተ ኡ ኡ ኡ ምናምን ኡዋ ነው የምትለው።
እንደ ድረሱልኝ አይነት ነው።
መተርተር ነው እንዴ። በቃ እኮ እች ሴትዮ አሁን አብዳለች። Because አንድ ያላት ልጅ የሚካኤልን በር ዘግታ ማህፀኔ እንደዚህ ዝጋው አንድ ልጅ አንድ ወንድ ልጅ ስጠኝና ብላ እና ይሄ ነፋፋ ነው ሞኝ ነው እባካችሁ ውሃ ይበላብኛል ምናምን የምትለው ልጅ ሞላጫ ሌባ ሳካም ዱርዬ ምናምን ሆኖ የቅድም የነገርኩህ ነገር እኔ ባልሆን ኖሮ አይንቱሲ የምትለኝ ይሄንን ነው።
ጮሌ።
ገብቶሃል? ታውቃለች እናትህ። እና ስጮህ ፖሊሶች መጡ። ፖሊሶች መጡ። ክፈች አሉ። ክፈች። በገዛ ልጄ በገለውስ ምን አገባችሁ ደግሞ እናንተ ልትቀጡልኝ ነው። አንዱ ፖሊስ ሲመታው በሩን ቆርቆሮ አይደለ የድሮ በር ከእንጨቱ ተለይቶ እግሩ ገባና ላውጣህ ቢለው እንዴት ሆኖ
በስመ አብ።
ከፋች በሕግ አምላክ ምናምን ራሱ። ከዛ ጋሽ ፋንታሁን ወታደር ነው። ጋሽ ፋንታሁን አባቴ ጓደኛ ነው እና ልትገየው ነው ምናምን ብሎ ወሰዱኝ፣ አወጡኝና ጎረቤት አሳደሩኝ። ለነገሩ እናስረዋለን ምናምን አሉና ወሰዱና ግን ጎረቤት አሳደሩኝ። ጎረቤት ሄድኩ አደርኩና ሌሊት ጠፋሁ። እህቴ ቤት ሄድኩ ገጠር። ሳምንት ቆየሁ። ከዛ እናቴ ናፈቀችኝ በጣም። እና ስትናፍቀኝ ምንድን ነው ማድረግ፣ እንዴት ነው ማያት ምናምን ነው የሀፍረተ መክያ ትፈልጋለህ። ማራገፊያ ማለት ነው። መክላት ማለት ልክ እንደ erosion መጥረጊያ። ሄድኩና ጓደኞቼ ከከተማ እንጨት ለቀማ ሲሄዱ ተከተልኳቸው።
እና ሄድኩና እንጨት ለቅሜ በጓሮ ወስጄ ጣልኩና እዛው ላይ ቁጭ አልኩኝ።
እንጨቱ ላይ?
አዎ። ትምጣና እሷ ትውሰደኝ ነው። አሁን መጣች።
እኔ ነኝ ያመጣሁትም ነው።
አዎ፣ መሰረት መጣ ምናምን ተቀምጫለሁ። ራሴ እንዳሳ ምናምን አነሳችኝና ይዛኝ ሄደች። ምሳ በላሁ ምናምን በቃ ከዛ በኋላ እንደገና ትምህርት ቤት መሄድ ጀመርኩኝ።
ሰላም ሆናችሁ።
አዎ፣ ከዛው በኋላ ሳስበው ሳስበው በቃ የሚያስገኝ ነገር አይደለም። አየህ፣ እኔ አሁን ትምህርት አልወድም የምልህ አንድ ተስፋዬ ሌባ መሆን ነበረ። ምንም ያስቃል። ስራ ነው ተብሎ የለ እንዴ? ሰውዬው እኮ ስራ ነው ብሎ ነው። ግን አሪፍ የተዋጣልኝ ሌባ ልሆን ይችል ነበር ማለት ነው። አሁን እኔ እንደሚገባኝ እዛው እናቴ አካባቢ ቀረሁ እንጂ እንትኑ ነበረኝ።
ግን Potential።
አንድ ጊዜ አትሞክረው። ምክንያቱም ሰው በመክረው ሌብነትን እንዳይሞክረው ነው። ከሞከርከው በኋላ ሱስ ነው የሚሆነው። ሳትሰራ የምታገኘው ገንዘብ ነው። ይሄ ሁሉ ሰው corrupted የሆነው ለምን መሰለ? በቀላሉ የሚገኝ ነው። ሄደህ ላፍ የምታደርገው ገንዘብ ነው። ስትሰራ ያን ያህል ገንዘብ አታገኝም። ዝም ብለህ ሄደህ ለቀም ለቀም ስታደርግ ግን የሆነ እና እናቴ በጣም struggle አድርጋ አስቆመችኝ። እኔ ልጇ ስለሆንኩ ነው በር ያልዘጋችብኝ። ያ ሰውዬ ባሏ ስለሆነ ነው በር የዘጋችበት። እኔን ግን ምን ታደርገኛለች? ማድረግ ያለባት እስከ መጨረሻው ድረስ መታገል ነው። ከዚህ ስታወጣኝ ደግሞ ደንበኛ የመጠጥ ቤት ጠጪ ምናምን እንደዚህ እና ጨዋታ ወዳጅ ሆንኩኝ።
ከዛ በኋላ?
አዎ፣ በቃ ጓደኞቼ ጋር ሄዳለሁ፣ አረቄ ጠጣለሁ፣ ጠላ ጠጣለሁ ምናምን እና በቃ ጨዋታ ነው። እኔ እኮ 5 ሳንቲም የለኝም።
እየተጋበዝክ ነው?
እየተጋበዝኩ ጨዋታ እችላለሁ። ማንም ይችለኝ በጨዋታ እኔ አሁን በቃ ለዛ የጠፋ እንጂ
ተፈታ። ኧረ በደንብ አለ።
የገጠሩ ተረት በደንብ ነው የማውቀው። በኋላ ቀልድ እያበዛሁ ስሄድ የነ ቶሎ ቶሎ ቤት ምን ትሳሉ ምናምን እያልኩኝ የነበረኝን ሁሉ ባንክ ውስጥ የከተትኩትን ሁሉ እንትን lose አደረኩት።
መቀየር
አንድ ተረት እስከ መጨረሻው መተረት አለብህ። አሁን ልጆች ሲጽፉ ደራሲያን ምናምን የሆነ ሞክረው እንደሱ መደረግ የለበትም። ተረቱን አንደኛ ወጣቱ ትውልድ ማወቅ አለበት። እና እኔ በዛ መልክ ራሴን አውቃለሁ አሁንም የምችለውን ያህል። ግን ያን ጊዜ 12ኛ ክፍል፣ 11ኛ ክፍል፣ 10ኛ ክፍል የነበረኝን ያህል የተረት ችሎታ ማን ነው እንደኔ የሚተርተው? እና ተረቶቹ ደግሞ በጣም የሚያስገርሙ የሚያስገርሙ ተረቶች ናቸው። ደግሞ wit ካለህ፣ እንደዚህ ጎበዝ ከሆንክና ጨዋታው የምትከተል ከሆነ ስክት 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 የሚል እንትን ይመጣላል። ይጋብዙኛል፣ እጠጣለሁ እና አንዳንድ ቀን ፈትሻታለሁ። ታለም እባክሽ ታለም 50 ሳንቲም ስጭኝ ሁልጊዜ እየተጋበዝኩ
ለመጠጫ።
ደግሞ የማብላትና ማሳደግ ቻልኩና ደግሞ ካፌ ላይ ተጥርሴ ነው ነቅዬ የምሰጥህ። እና በቃ ይደብረኛል፣ እሄዳለሁ ምናምን። ሌላ ቀን ያንትኔ ይገባታል እና ልጄ በቃ የሚከፍለው አጥቶ ከጓደኞቹ በታች ሆነ ምናምን ብላ ደግሞ 1 ሽሊንግ ትሰጠኛለች።
ትንሽ አንድ ቀን።
አዎ፣ አንድ ቀን እንዴ፣ አንድ ጠላ እኮ።
ለአንድ ቀን በደንብ ትጋብዛለህ።
10 ሳንቲም ሶስት ጠላ ነው የሚገዛው።
በስመ አብ።
ግን እኔ አሁን በዛው ውላለሁ፣ አብሬያቸው ሄጄ ፍቅር ጋር የምጠጣ ከሆነ ፍቅር ጋር ሄጄ ምሳ በልቼ እንደገና እዛው አምሽቼ ምናምን ነው የምመጣው።
አትሰክርም ነበር?
በዚህ አስቸግርኳት። ሞቅ ይለኛል እንጂ እናቴ ጋር መሄድ አለብኝ፣ ቤቴ እገባለሁ። በቃ ይሄ እንትኔ ነው።
ምንም ብታመሽ።
ያመልኮ ያህል ነው። አላድርም በፍጹም፣ ቤቴ ነው የምሄደው። እና በጣም ካመሸሁ ወይ ደግሞ በጣም ሰክሬ እዛ ሰፈር እንትን ሽገት ውስጥ ምናምን ገብቼ ተኝቼ ተገኝቻለሁ አንድ ጊዜ።
እውነትህን ነው?
መሰረት አይቀርም፣ አዎ መሰረት አይቀርም፣ ሊያድር አይችልም ነው የምትሟገተው። እና ኧረ አይቼዋለሁ፣ ቀን መጥቶ ነበረ ወደ 9 ሰዓት ግድም 9 ሰዓት ላይ እና እንትኑ አጥሩ የሆስፒታሉ አጥርና ሽገት አታውቅም አንተ።
ሽገት አላውቅም።
እንዲፈልቶ እንደ ሸንበቆ አንድ ላይ የሚበቅል ነው። እና በዛ ውስጥ ገብቼ እንዳያዩኝ ነው እኮ፣ because እኔ ያን ያህል ሰክሬ አላውቅም ነበር። እና የዛን ዕለት ግን በቀን ሰከርኩኝና አመመኝ። ከዛ ወተት ጠጥቼ አላውቅም ነበር። ወተት ሲሰጡኝ በቃ ፈወሰኝ። ከዛ ከእንትኑ አልኮሉን ምናምን አወጣልኝ እና እናቴ ከእኔ ጋር ጨዋታ ቆመች፣ ዘጋችኝ። በቃ ለ2 ሳምንት መነጋገር ምናምን አቆምን። ዝም ዝም ብለማመጥ በዚህ ብል በዛ ብል በፍጹም በሩን ዘጋችው። አይ እናቴንማ ትቼ ልኖር አልችልም፣ ሺ ጠላ ይቀራል እንጂ አልኩና እኔም ቤት ወር አይሆንም ቁጭ፣ አልሄድም፣ ከተማም አልሄድም፣ አልወጣም፣ እዛው ነው የምቀመጠው ማመሸው ምንም ምለውም። እና በዛ ልክ ግን 11ኛ ክፍል ሆኜ ይመስለኛል ማንበብ ጀመርኩኝ። በቃ በባዮሎጂ ጎበዝ የሆንኩበት ጊዜ የዛን ጊዜ ማንበብ ጀመርኩኝ። እና ወደ ትምህርቱም እየመጣሁኝ ያው ጓደኞቼም ወደ ዩኒቨርሲቲ መግባት ጀምረዋል። እያየሁ ነው ዩኒቨርሲቲ የሚባል ነገር እና አንዳንድ ጊዜ ለበጎ ነው የሚባለው ነገር እኔ ለበጎች ነው ለበጎ የሚባል ነገር አይገባኝም። ግን አሉ አንዳንድ experiences በማይሆን መንገድ ያንተን እንትን ይለውጠዋል። እና አሁን ያ የእናቴ የኔን መዝጋት መጠጥ አለመተወዬ ምናምን እና በዚህ ደግሞ ሊሄድ በዛ ሳስቀረው በዚህ ደግሞ ሊያመልጠኝ ነው። እና ትግሏን ስታስበው ሴትዮ እኔ አሁን ያለሁት ያች ሴትዮ ናት እንጂ ምንድን ነው ያደረግኩት?
የኔ የሚባል
ምንም ነገር የለኝም። She made me ብዬ ነው የማስበው። እና አዳነችኝ ነው የምልህ።
ካደግክባት ፍኖተ ሰላም ወደ መተከል የወሰደ አጋጣሚ ደግሞ ነበረ ለኑሮ። ምንድን ነው?